ከስሞች ሁሉ በላይ። ሃሌሉያ። ሬበሌቤዲና ማሳካቶና ማጀነዲና ማተረበሲ መጋናማ አብ ያከበረው ስም ሃሌሉያ። ረበገነ መጋና ማዶሲ ማጋዳጋባ ጀናዶና ማትራዲያ የተቀባ ስም ኢየሱስ፣ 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 ኢየሱስ። ሁሉም ይገዛለት፣ ሁሉም ይታዘዝለት ኢየሱስ። ማዶና ጄና ዲጋባ ጋላ ዴሌቤቲ ያራሴ ክራባጋያ ከፍ ያረገው ምሕረት ሁሉ ራባባ ያላ ዴሌቤ ጀነዲና ማሳካታና ማጋሎረላቦቼናዲያ ከስሞች ሁሉ በላይ ይህን ስም እናከብረዋለን። ሃሌሉያ። ይህን ስም ከፍ ከፍ እናደርገዋለን። ስምህ ከፍ ያለ ነው እንለዋለን። ሃሌሉያ። ሮቦ ሼኬኔ ሜጋዳ ጋባ ሳክራባ ጄና ማስያ ረበገነዲና ማታራሴ ከረበገነዲና ማትራባ ጄና ማሳ። ኢየሱስ፣ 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 ኢየሱስ። ኦራባ ጋላባዶላባ ሼክ ረበገነዲና ማትሮቦሲያ ማባ። ኢየሱስ፣ የተቀባ ስም ኢየሱስ፣ የተቀባ ስም ኢየሱስ፣ የተቀባ ስም ኢየሱስ። እናገነዋለን። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። አሜን። ኢየሱስ። ማጋዶና ማጄናዶና ማሴካንያ ሞራባ ጋላባ ደለበ ጀናዲያ የበረታንበት ስም። ሃሌሉያ። ኢየሱስ። ሜጋሊያዶራባ ሼሬ በገኔዲና ማታላባ ጋላ ማስያ። የሚወደድ ስም ኢየሱስ፣ የማይሰለች ስም፣ የማይጠገም ስም፣ seasonal ያልሆነ ስም፣ ሃሌሉያ፣ ጊዜ የማይገድበው ስም፣ ለዘላለም ብርቱ የሆነ ስም ኢየሱስ፣ ኢየሱስ የሚለው ስም ሃሌሉያ። ዛሬም በእኔ ቤት ትደምቃለህ፣ ዛሬም በእኔ ሕይወት ትደምቃለህ፣ ዛሬም በእኔ ዘመን ኢየሱስ፣ ኢየሱስ እንላለን። ሃሌሉያ። ማዶና ጂነሪ ጋባጋና ማዶና ማጋያ። ይህን ስም ጠርተን በርትተናል። ይህን ስም ጠርተን ኃይለኛ ሆነናል። ይህን ስም ጠርተን ድነናል። ሃሌሉያ። የሚያድን ስም፣ የሚፈውስ ስም ኢየሱስ። የጌታን ስም የሚጠራ ሁሉ ይድናል ይላል ቃሉ። በስሙ ውስጥ ደህንነት አለ። ሃሌሉያ። ሜራላዶና ሲካና ማጋዶና ጄና ማጋያ ቦራዲያ ረበዲና ማቲያላዱና ማጋና ማጋያ። ሃሌሉያ። ሌቤዲና ማጋዴላ ጄና ዶና ማሳካታና ማጋና ማስያ። ይሄ ስም ድንቅ ነው። ይሄ ስም ግሩም ነው። ሃሌሉያ። ማዳጋባ ጄና ዶና ሲባጎና ዲያላቦራ ባሴክ ረበጋና ዲያ። ሌላ የሚያስደስተን አንፈልግም። ሌላ የሚያስቀን አንፈልግም። በዚህ ስም ድነን ቀርተናል። በዚህ ስም ረክተናል። በዚህ ስም ሐሴት አድርገናል። በዚህ ስም ሃሌሉያ የስሙ ምስጢር ገብቶናል። የስሙ ታላቅነት ገብቶናል። ሌላ እልል የሚያሰኘን አንፈልግም። በኢየሱስ እልል ብለናል። በእርሱ ስቀናል። በእርሱ ደስ ተሰኝተናል። ሃሌሉያ። ኢየሱስ የሚለው ስም season የማይዘው፣ የትኛውም ሀገር መሪ ጊዜ ይገድበዋል፣ ወቅት ይገድበዋል፣ ሁኔታ ይገድበዋል፣ ጂኦግራፊ ይገድበዋል። የእኛን የአምላክ ስም ግን፣ የኢየሱስ ስም ግን ሃሌሉያ ያለና የሚኖር ነው። ሃሌሉያ፣ ያለና የሚኖር ነው። ያለና የሚኖር ነው። ሁል ጊዜ የሚሰራ ስም፣ ሁል ጊዜ የሚያድን ስም፣ ሁሉም ይገዛለት፣ ሁሉም ይንበረከክለት። ማዶና ዚማጋና ማጋያ እጸልያለሁ። የስም ምስጢር አሁንም እንዲገባን እጸልያለሁ። በስሙ ውስጥ ያለ እውነት እንዲገባን እጸልያለሁ። ኢየሱስ ራባ ጄና ዲጋ ማጋዶ ሲናማያ፣ በዘመናችን የማትደበቅ እውነት አንተ ነህ። በዘመናችን የማትሸፈን ኢየሱስ እናመሰግንሃለን አባቴ፣ እናመሰግናለን፣ እናመሰግናለን። መንፈስ move እንዲያደርግ ፈቀድንልህ፣ ፈቀድንልህ። በህይወታችን፣ በቤታችን፣ በኑሯችን ያንተ መንፈስ እንዲሰራ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ፣ ከፍ ያለ በወገኖቼ ህይወት ቢኖር፣ በጤንነት ላይ በሽታ ከፍ ብሎ ቢሆን፣ በኑሮ ላይ ድህነት ከፍ ብሎ ቢሆን፣ ብዙ ከፍ ያሉ ነገሮች አለን የሚሉ፣ ጌታ ነን የሚሉ ቢኖሩ፣ በእነዚህ ሁሉ ላይ ዛሬ ሰብስቤ በእነሱ ላይ ጌታ በሆነውን ስም እጠራለሁ። በእነሱ ሁሉ ላይ እጠራለሁ። ኃይለኛ በሆነባቸው ነገር ላይ ኃይለኛውን ኢየሱስን እጠራለሁ። ለዚህ ስም ያልተንበረከከ በሽታ የለም። ለዚህ ስም ያልተንበረከከ ጉልበት የለም። ለዚህ ስም እልል ያላለ ምላስ የለም። ከስሞች ሁሉ በላይ በሆነው ስም ዛሬ በጌታ በኢየሱስ ስም እህቶቼና ወንድሞቼ ላይ ከፍ ባለባቸው ነገር ላይ ይህን ስም ጠራው። የስም ጉልበት፣ የስም ኃይል ዛሬም በህይወታችን የተገለጠ ስለሆነ አመሰግናለሁ። የትኛውም distract የሚያደርግ የ distraction spirit ኔትወርኩን ሁኔታን ሁሉ ሊቆጣጠር የሚወጣ የዚህ ዓለም ገዢ የተሸነፈ ነውና በእኛ ነገር ላይ ስልጣን የለውም። አባት ሆይ፣ ስለምትረዳኝ፣ ያስተማርከኝን መናገር እንድችል የጸጋ እውነት አፌን ስለሚነካ አመሰግናለሁ። እግዚአብሔር ሆይ፣ ለሚሰሙት ደግሞ ያንተ ጸጋ በኃይል ስለሆነ፣ የውስጥ ጆሯቸው የተከፈተ ስለሆነ፣ በመንፈስ ቅዱስ ኃይል ደግሞ ይህ ቃል ከኛ ጋር በእምነት ተዋህዶ ስለሚጠቅመን፣ 60ና ደግሞ 100 እንድናፈራ ስለሚያደርገን ስለዚህ እውነት እናመሰግናለን። ጊዜውን፣ ራሴን፣ ወንድምና እህቶችን ሁሉ ለአንተ ሰጠን። ወደ እውነት ወደ አንተ ሀሳብ ስለምታስገባን ስምህ ይባረክ። ድንቅ በሆነው በኢየሱስ ስም ጸለይኩኝ። በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የተወደዳችሁ ወንድምና እህቶቼ እንዴት ናችሁ? ዛሬ የቤተ ክርስቲያን መደበኛው ፕሮግራማችን የ midweek service ኣችን ሐሙስ ሐሙስ ሁል ጊዜ በዚህ ሰዓት ነው ያለውና ዛሬም ጌታ ቃል አለው። ያለፈው እሁድ አንድ ቃል ጀምሬ ነበረ። ሰሞኑን ሁሉ የቀጠልኩት ትምህርት ነው እየተያዘ የመጣ። ሁለት የተናገርኩበት ርዕስ እግዚአብሔር ያለው በትእዛዝ ውስጥ ነው ብዬ ነበረ የተናገርኩት። ከዛ ተነስተን መጽሐፍ ቅዱስ ሲናገር እግዚአብሔር ሙሴን ወደ ተራራው ወሰደው። ከዛ 5 6 ቀን አቆየውና በሰባተኛው ቀን ሙሴ ና ብሎት ወደ ደመናው ውስጥ ገባ ይላል። እንደው ይሄን ነገር በአእምሯችሁ እንደው ለማሰብ ብትሞክሩም ተራራው ላይ ክብሩ ወርዷል። እግዚአብሔር ወርዷል። ክብሩ ደመናው ወርዷል። ሙሴና ኢያሱ ተራራው ላይ ቁጭ ብለው በዛ ደመና አካባቢው ላይ ነው ያሉት። ያ ደመና እያዩ 6 ቀን እግዚአብሔር አሳያቸው ቁጭ አድርጎ፣ በሰባተኛው ቀን ና አለው። ሙሴም ወደ ደመናው ውስጥ ገባ ይላል በኢየሱስ ስም። ይህን ቃል ሳነበውም ስናገረው የሆነ ነገር ውስጥ የሚዘል ነገር አለ። ደመናው ልክ እንደ በር ሆኖ አስቡት። ወደ ውስጥ ሰንጥቆ ሲገባ የሚገናኘው ምን አይነት መንፈስ ሊሆን እንደሚችል አስቡት፣ አስቡት። እግዚአብሔር ወሰደውና 40 ቀንና 40 ሌሊት ሊያሳየው የሚፈልገውን ነገር አሳየው። በእግዚአብሔር ውስጥ ያለውን የድንኳኒቱን master plan ውስጡ ያለው እግዚአብሔር ጋር ነበረ። እግዚአብሔር ጋር ያለውን ነገር 40 ቀንና 40 ሌሊት ለሙሴ ወስዶ አሳየው። ልክ ሲወርድ መጽሐፍ ቅዱስ ሲናገር በተራራው ላይ እንዳሳየው አድርገ እንድትሰራ ተጠንቀቅ አለው ያለ። እግዚአብሔር አሳይቶታል ምን እንደሚፈልግ፣ በምን እንደሚሰራ picture ኡ፣ ሙሉ picture ኡን ለሙሴ ሰጥቶታል። እግዚአብሔር ከሰጠው በኋላ በል እንግዲህ እንዳሳየው አድርገህ ሞከር አድርገህ ያቅምህን ያህል ስራ አላለው። ባስልኤል መሬት ነው ያለው ወይም ሰፈር ውስጥ ነው ያለው። መጽሐፍ ቅዱስ ከሕዝብ መካከል ባስልኤልን እግዚአብሔር መርጦ የጥበብና የእውቀትን መንፈስ ሞላው ይላል። ምን እንዲያደርግ? ድንኳኒቱን እንዲሰራ። እዚህ እግዚአብሔር ባስልኤል ውስጥ መንፈስ ጨምሯል። ለሙሴ ደግሞ ሙሉ picture ኡን ሰጥቶታል። እግዚአብሔር አሁን ባስልኤል እንዲጠነቀቅ አልነገረውም። ሙሴን እንዲጠነቀቅ ነው የነገረው። ለምን ለሙሴን እንዲጠነቀቅ ነገረው ብትሉ ያሳየው ማንን ነው? ባስልኤልን ሳይሆን ሙሴን ነው። ስለዚህ ሙሴ መሪ ነኝ ብለህ፣ power አለኝ ብለህ፣ አቅም አለኝ ብለህ እንደፈለክ አድርገህ ልትሰራው አትችልም። እኔ እንዳሳየው አድርገህ እንድትሰራ ተጠንቀቅ። ስለዚህ ድንኳኒቱ በጥንቃቄ የተሰራች እግዚአብሔር እንደፈለገው አይነት ምስል ነው። በሱ ውስጥ ያለው ነገር በምድር ወረደች ማለት ነው። ባስልኤል ይሄኛው ነገር ደብሮኛል ወይም ይሄኛው ነገር ይሻላል ብሎ ማስተካከል አይችልም፣ አይችልም። ብዙ ጊዜ ችግራችን እግዚአብሔር ይነግረናል። ከእግዚአብሔር እንሰማና ወደ ታች ስንወርድ፣ ሰፈር ስንወርድ፣ ሰዎች ጋር ስንሄድ ሰዎች በሚመቻቸው መልክ አድርገን modify ልናደርግ እንሞክራለን። የእግዚአብሔር ሀሳብ አይሻሻልም። የእግዚአብሔር ሕግ አይሻሻልም። እግዚአብሔር ሁል ጊዜ በሕይወታችን የሚኖረው የሚሰራው በሕጉ ስንኖር፣ በትእዛዙ ስንኖር ነው። ልባርካችሁ። እንደ እግዚአብሔር ትእዛዝ ቤታችሁ ይመራ። በእግዚአብሔር ትእዛዝ ውስጥ መኖር ይሆነልን። እግዚአብሔር ያለው በትእዛዝ ውስጥ ነው። ስለዚህ ሙሴ አሁን ለጓደኞቹ አይደለም፣ ለስሙ አይደለም፣ እንደው የአካባቢው ሰው ባይስማማስ አይደለም፣ እሱ ጉዳዩ አይደለም። የሙሴ ትኩረት ባሳየው ነገር ላይ ነው፣ በነገረው ነገር ላይ ነው። የነገራችሁ ነገር ላይ ሙጭጭ በሉ፣ ሞኝ ብትባሉ፣ ስም ቢሰጣችሁ it doesn't matter። የእናንተ ጉዳይ ታች አይደለም። የእናንተ ጉዳይ ያሳያችሁ ጋራ ነው። እግዚአብሔር ያሳያችሁ ጋር ትኩረታችሁን አድርጉ። ስለዚህ ድንኳኒቱ እግዚአብሔር እንዳሳየው አድርጎ ሰራት። ልክ ደግሞ ሰለሞን ጋር ስንሄድ ሰለሞን መስራት ሲፈልግ ብር አለው፣ ጥበብ አለው፣ እውቀት አለው፣ በጣም ብዙ ነገር አለው። ደስ እንዳለው ግን ሰለሞን አልሰራውም። የእግዚአብሔር ሰው ሙሴ የሰራውን ድንኳን፣ የመገናኘቷን ድንኳን ነው ሄዶ ያየው። ስለዚህ ሰለሞን የሰራ እግዚአብሔር እንደሚፈልገው አይነት ቤት ነበር። ልክ ሰለሞን ሰርቶ ሲጨርስ ይላል የእግዚአብሔር ቃል፣ ጸሎቱንም በጨረሰ ጊዜ ምን አደረገ ይላል? የእግዚአብሔር ክብር ቤቱን ሞላው። ሃሌሉያ! እግዚአብሔርን የሚሸከም ነው አሁን ያስፈለገው። የራሳቸውን ድንኳን እኮ እንደፈለገው አድርገው መስራት ይችላሉ። ግን እግዚአብሔር የሚሸከመውን ድንኳን ስለነበረ የፈለገው የሚሰራው እግዚአብሔርን እንደሚያድርበት፣ እግዚአብሔር የሚመጣበትን አይነት ማንነት ነው የፈለገው። ልክ እግዚአብሔር ሰርቶ ሲጨርስ መካናቶቹ ገብተው መዘመር አልቻሉም ይላል። እንደ ልማዳቸው መግባትና ምክንያቱ ሲባል የእግዚአብሔር ክብር ሞልቶት ነበር። እግዚአብሔር የሚመቸውን አይነት ነገር ነበር የሰራው። ስለዚህ በጥንቃቄ የሰሩት። ወደ አዲሱ ኪዳን ደግሞ ስንመጣ እሱን ቃል አንብቤ ነው ዛሬ ወደ ሀሳቤ የምመጣው። እግዚአብሔር ዛሬስ እንዴት ነው? ዮሐንስ ወንጌል ምዕራፍ 14 ላይ ኢየሱስ ክርስቶስ እንደዚህ አለ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ብትወዱኝ ምን አድርጉ አለ? ትእዛዜን ጠብቁ። ኢየሱስን መውደድና ትእዛዝ መጠበቅ የሚለያዩ ነገሮች አይደሉም። ከወደድነው ያለንን እናደርጋለን። የእናንተ ስራ አለ ትእዛዝ መጠበቅ ነው አለ። እኔ ደግሞ ወደ አብ እሄድና ምን እላለሁ? አጽናኙ እለምናለሁ። ለምን ስል ለዘላለም ከእናንተ ጋር እንዲኖር አጽናኙን እንዲልክላችሁ እለምናለሁ።
መንፈስ ቅዱስ ድንቅ ስጦታችን ነው። በኢየሱስ ለምኖ የመጣ ስጦታችን ነው። ሃሌሉያ። ሄጄ አለ እኔ ለምናለሁ አለ። ያ ደግሞ አለ በእናንተ ውስጥ ምን እንዲል ይላል? ለዘላለም እንዲኖር። ያ መንፈስ ዓለም ሊያውቀው ሊረዳው አይችልም። ለምን ሲል ሊያየው አይችልም አለ። የሚታይ አይደለም። ዓለም ሊረዳው ሊያውቀው ሊታዘዝለት አይችልም። ሊያየው የማይችል የእውነት መንፈስ ነው። እናንተ ግን ይላል፣ ሃሌሉያ፣ በጣም ወደው ቃል መጽናናበት ቃል ነው። ሊቀበለው የማይችል የእውነት መንፈስ ነው ይልና ነገር ግን ከእናንተ ዘንድ ስለሚኖር፣ በማዘን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ አለ። እኛ ውስጥ አሁን መንፈስ ቅዱስ አለ። የምናውቀው፣ ልንሰማው፣ ልናደምጠው፣ ልንረዳው የምንችል፣ ሲያወራ ንግግሩ ሊገባን የሚችል ለምን? በውስጤ ነው ያለው፣ በእኛ ውስጥ ነው ያለው። የመንፈስ ቅዱስ አሁን ማደሪያዎች ሆነናል። ቁጥር 21 ላይ ደግሞ ሲናገር ኢየሱስ እንደዚህ አለ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን ምን አደርግለታለሁ? እገልጥለታለሁ። ትእዛዜ ምን የሚያደርግ? የሚጠብቅ። አያችሁ፣ የኢየሱስ መገለጥ ያለው ትእዛዙን በሚጠብቁ ሰዎች መካከል ራሱን መግለጥ ይወዳል ኢየሱስ። ራሴ ምን አደርግለታለሁ? እገልጥለታለሁ። ወረድ ብላችሁ ደግሞ ስታነቡ 23 ላይ 22 ላይ የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። ሃሌሉያ። እንዴት ነው ለዓለም ሳትሆን ለኛ ራስን የምትገልጠው እንዴት ነው ሲል የሚወደኝ ቢኖር ምን ያደርጋል አለ? ትእዛዜን ይጠብቃል፣ አባቴም ደግሞ ምን ያደርገዋል አለ? ይወደዋል፣ ይወደዋል። ከዛ በኋላ እኔና አብ ደግሞ መተን በእርሱ ዘንድ ምን እናደርጋለን? መኖሪያችንን እናደርጋለን። ኢየሱስ ክርስቶስ ትእዛዜን የሚጠብቃል፣ ቃሎቼ በእነሱ ውስጥ የሚኖሩት በእነሱ ራሴን እገልጣለሁ ብሎ እኔና አብ ደግሞ ምን እናደርጋለን አለ? በእርሱ ዘንድ መኖሪያ እናደርጋለን። አብ፣ ወልድ፣ መንፈስ ቅዱስ የሚኖርብን የእርሱ ማደሪያ ነን። ማደሪያው እንዴት ነው መያዝ ያለበት? ማደሪያው እንዴት ነው መጠበቅ ያለበት? የዛሬ ትኩረቴ ይሄንን ነው። የዛሬ እግዚአብሔር ሙሴን የነገረው ነገር ማደሪያውን እንዳየው አድርጎ እንዲሰራው ማደሪያውን ተናገረ። አያችሁ፣ በማደሪያው ውስጥ በመገናኛው ድንኳን ውስጥ ሙሴ የወደደውን ነገር ማድረግ አይችልም። አሮን የወደደውን ነገር ማድረግ አይችልም። የአሮን ልጆች የወደዱትን ማድረግ አይችሉም። እያንዳንዱ ነገር የሚደረገው እግዚአብሔር እንዳለው፣ እግዚአብሔር እንዳለው። ድንኳኒቱ የምትተዳደረው በሙሴ feeling ወይም በአሮን ፍላጎት በአሮን ልጆች ፍቃድ ሳይሆን በእርሱ ፍቃድ ነው፣ በእግዚአብሔር ፍቃድ ነው ድንኳኒቱ እንድትተዳደር የሚፈልገው። ዘሌዋውያን ላይ ልውሰዳችሁ። ዛሬ በጣም ጠንከር አድርጌ መናገር እፈልጋለሁ። ዘሌዋውያን ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል፣ የአሮን ልጆች ናዳብና አብዮድ በየራሳቸው ጥና ወስደው እሳት አደረጉበት፣ በላዩ ዕጣን አኖሩበት፣ በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡለት ይላል። እግዚአብሔር ያላዘዛቸው ከትእዛዝ ውጪ የሆነ ይሄ እሳት ለማን ነው የሚቀርበው? ለእግዚአብሔር ነው የሚቀርበው። መስዋዕት ሊያደርጉ ዕጣን ሊያጨሱለት እግዚአብሔርን ደስ ሊያሰኙት ይህንን መስዋዕት ይዘው መጡ። መጽሐፍ ቅዱስ ሲናገር እግዚአብሔር ምን አለ ያላቸው ይላል፣ ያላዘዛቸው ምን አይነት እሳት? ሌላ እሳት። It doesn't matter። እናንተ ጥናው እኮ ትክክል ነው፣ ጥናው ትክክል ነው። እሳቱ ግን እግዚአብሔር ከየት እንደመጣ ማየት ይፈልጋል። ትኩረቱ አሁን እጣኑ ቦግቦግቦግ ማለቱ ወይም እግዚአብሔር የሽታ እጥረት የለበትም።
እግዚአብሔር የሚያመልኩት ሰዎች እጥረት የለበትም። እግዚአብሔር ያለው፣ እግዚአብሔር የሚቀበለው አይነት መስዋዕት የሚሆነው እግዚአብሔር እንደነገረው አይነት ሲሆን ነው። መጽሐፍ ቅዱስ ሲናገር እዚሁ ዘኁልቁ ላይ ልውሰዳችሁና የዘኁልቁ መጽሐፍ ላይ ተመልሼ ወደዚህ እመለሳለሁ። ዘኁልቁ ላይ ምን አይነት እግዚአብሔር እሳቱ ከየት እንዲመጣ ነው የሚፈልገው? ዘኁልቁ 16ን ስታነቡ የቆሬ ልጆች በሙሴና በአሮን ላይ የተነሱበት ነው። እሱ ጋር አይደለም ዛሬ ትኩረቴ። ቁጥር 43 ላይ ልውሰዳችሁ። ሙሴና አሮንም ወደ መገናኛው ድንኳን ፊት መጡ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ከዚህ ማህበር መካከል ፈቀቅ በሉ፣ በእኔ በቅጽበት አጠፋችኋለሁ። በግንባራቸው ወደቁ። ሙሴም ቁጥር 46 ሙሴ አሮንን ጥናህን ውሰድ፣ ከመሰዊያው ላይ እሳት አድርግበት። ጥናህን ምን በል ውሰድ። ከምን ውሰድ? እሳቱን ከመሰዊያው ላይ እሳቱን ውሰድ፣ እሳት አድርግበት፣ ዕጣንም ጨምርበት። ወደ ማህበሩም ፈጥነህ ውሰደው፣ አስተሰርይላቸው፣ ከእግዚአብሔር ፊት ቁጣ ወጥቷልና መቅሰፍት ጀምሯል አለው። አሮንም ሙሴ እንደተናገረው ጥናውን ወስዶ ወደ ጉባኤው መካከል ሮጠ። እነሆም መቅሰፍቱ በሕዝቡ መካከል ጀምሮ ነበረ። ዕጣንም ጨመረ፣ ለሕዝቡም አስተሰረየላቸው። በሙታንና በሕያዋን መካከል ቆመ። መቅሰፍቱ ምን አደረገ ይላል? ተከለከለ። ይህ እሳት ከየትም የመጣ አይደለም። ከምን ይላል? ከመሰዊያው ላይ። እግዚአብሔር የሚፈልገው እሳት መሆኑን ሳይሆን እሳቱ የመጣበትን ቦታ እግዚአብሔር ይፈልጋል። ድንኳኒቱ የምትተዳደረው በእግዚአብሔር ትእዛዝ ነው። እዚህ ጋር ያሉት የአሮን ልጆች ናዳብና አብዮድ ግን በቃ የተመረጥነን doesn't matter እሳቱ ከየትም ይምጣ አይምጣ ምንም ችግር የለም ብለው ይዘው ሲመጡ እግዚአብሔር ተቆጣ፣ እንደሞቱ ይናገራል። ዛሬ እግዚአብሔር ሕይወታችንን እንድንመራው የሚፈልገው በትእዛዙ ውስጥ ነው፣ በቃሉ ውስጥ ነው። ወረድ ብለን እቺ ድንኳኒቱ የምትተዳደረው በሙሴ ፍላጎት በአሮን ፍላጎት ሳይሆን በእግዚአብሔር ትእዛዝ ነው። ቁጥር 8 ላይ ወረድ ብላችሁ ስታነቡ እንደዚህ ይላል። እግዚአብሔርም አሮንን እንዲህ አለው ተናገረው፣ እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆች የወይን ጠጅ የሚያሰክር ነገር ሁሉ አትጠጡ። እግዚአብሔር አሁን ትእዛዝ እየሰጠ ያለው ይህ ለልጅ ልጃችሁ የዘላለም ስርዓት ይሆናል። በተቀደሰውና ስሙኝ ይሄንን ቁጥር 10 በተቀደሰውና ባልተቀደሰው በርኩሱና በንጹህ መካከል ትለያላችሁ። ሃሌሉያ! እግዚአብሔር በሙሴ ቃል የነገራችሁን ስርዓት ሁሉ ለእስራኤል ልጆች ታስተምራላችሁ። መጀመሪያ ለእስራኤል ልጆች ከማስተማራቸው በፊት አገልግሎታቸው እንደ እግዚአብሔር ትእዛዝ እንዲሆን ፈለገ። አያችሁ፣ ህይወታቸውን በእግዚአብሔር ትእዛዝ ሳይመሩ አገልግሎታቸውን በዘፈቀደ አድርገው እየኖሩ ህዝብ ማስተማር አይቻልም። ወርድ ብዬ እመጣበታለሁ። እግዚአብሔር ነገር ለዘላለም አለ፣ ለልጅ ልጆች ይሄ ስርዓት ይሆናል። በጣም ቁጥር 10 ላይ በተቀደሰውና ባልተቀደሰው በእርኩሱና በንጹህ መካከል ምን ትላላችሁ አለ፣ ትለያላችሁ። ድንኳኒቱን ስታገለግሉ እንድታገለግሉ የምፈልግበት የህይወት ጥራት ይሄ ነው። የህይወት መስፈርት ይሄ ነው። እንድትለዩ እፈልጋለሁ። በምን? በእርኩሱና በተቀደሰውና ባልተቀደሰው፣ በእርኩሱና በንጹህ መካከል ምን አድርጉ? የተለያችሁ ሁኑ። እኔን ከማገልገላችሁ በፊት፣ ትውልድን ከማገልገላችሁ በፊት፣ ለትውልድ ከመቅረባችሁ በፊት የተለየ ህይወት ድንኳኒት ውስጥ የነበሩት አገልጋዮች በልዩነት እንዲያገለግሉ እግዚአብሔር ፈለገ። እግዚአብሔር ፈለገ። ስለዚህ እንደዚህ አለ። ከዛ በኋላ አለ ለእስራኤል ልጆች ምን ታደርጋላችሁ አለ፣ ታስተምራላችሁ። ልዩነት ያለው ህይወትን የህይወትን ጥራት ድንኳኒቱ ውስጥ ያሉት አገልጋዮች መከተል ነበረባቸው። ተደበላልቀው እንደፈለገ በርኩሱም በንጹህም በተቀደሰውም ባልተቀደሰውም እንደፈለጉ ኖሮ ጥናን ማንሳት አይቻልም ነበር። የተለዩ ነበሩ። ለእግዚአብሔር የተለዩ ነበሩ። መጽሐፍ ቅዱስ ሲናገር የተዋረደውን ከከበረ ብትለይ እንደ አፌ ትሆናለህ አለ። ሃሌሉያ! እግዚአብሔር የልዩነት አምላክ ነው። እግዚአብሔር የቅድስና አምላክ ነው። ድንኳኒቱን ሲያገለግሉ በዘፈቀደ እንዲኖሩ እግዚአብሔር አይፈልግም። ከፈለገበት ነገር መጥቶ የፈለጉትን አስተያየት እያወጡ፣ የፈለጉትን አለባበስ እየለበሱ እንደፈለጉ ሆነው እንዲኖሩ እግዚአብሔር አይፈልግም። ሕዝቅኤል ምዕራፍ 22 ላይ ልውሰዳችሁ። ሕዝቅኤል 22 ከቁጥር 26 ጀምሮ፣ ሕዝቅኤል 22 እንደዚህ ይላል። በውስጧ መበለቶችን አብዝታ ካህናቶቿን ሕጌን በድለዋልና፣ ካህናቶቿም ሕጌን በድለዋልና፣ ቅድሳቴንም አርክሰዋልና፣ ቅዱስ በሆነውና ቅዱስ ባልሆነው መካከል አለዩ። አረከሱ፣ ሕጌን አረከሱ፣ ቅድሳቴን አረከሱ ካለ በኋላ ምንድን ነው ያለው? የቅድሳቴን አርክሰዋል። ከዛ ቅዱስ በሆነውና ቅዱስ ባልሆነው መካከል አለዩም። ቅዱስ የሆነው ቅዱስ ያልሆነው ልዩነት የለውም። አንድ አይነት ህይወት ነው። አንድ አይነት አስተሳሰብ ነው። አንድ አይነት አመለካከት ነው። አንድ አይነት ኑሮ ነው። ይሄንን ያደረጉት ምኖቹ ናቸው? ካህናቶቼ ነው የሚሉት። ለእግዚአብሔር የተለዩት፣ እግዚአብሔርን ሊያገለግሉት፣ ለእግዚአብሔር ሊሆኑ የተገባቸው፣ ዘመናቸውን፣ እድሜያቸውን፣ ኑሯቸውን፣ ቤታቸውን፣ ትዳራቸውን፣ ያላቸውን ነገር ሁሉ ለእግዚአብሔር የሰጡ የተባሉ ካህናቶቹ ግን ምን አደረጉ ይላል? አለዩም። በተቀደሰውና ባልተቀደሰው መካከል ልዩነት አልፈጠሩም። ወረድ ብላችሁ ስታነቡ በንጹህና በርኩሱ መካከል ያለውን ልዩነት አላስታወቁም። ካህን ስራው ይሄንን ነው። እርኩሱንና ቅዱሱን ለይቶ ለትውልድ ማሳየት የካህን ስራ ነው። ንጹሑንና በእርኩሱ መካከል ያለውን ልዩነት አላስታወቁም። ንጹሑንና እርኩሱን ለይቶ ማሳወቅ የካህን ስራ ነው። እግዚአብሔር እዛ ጋር ያስቀመጣቸው ለትውልዱ ይሄ እርኩስ ነው፣ ይህ ለእግዚአብሔር ሕዝብ አይገባም፣ ይህ እግዚአብሔርን ሊያመልክ ለተጠራ ሕዝብ አይገባም ብለው እርኩሱን እና ንጹሑን ለይተው ማሳየት የካህን ድርሻ ነው። ቀጥሎ ያለውን ሐሳብ ልውሰዳችሁ። አላወቁም ይልና ልዩነትን አላስታወቁም፣ ዓይናቸውንም ከሰንበቴ ሰወሩ፣ እኔም በመካከላቸው ረከስኩ። በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። አሁን የእግዚአብሔር ሕግ ሳይሆን እነዚህ ካህናት የሚያስጨንቃቸው ትርፍ ነው። ከትውልዱ መካከል ትርፍን ማግኘት ስለሆነ ግባቸው፣ ትርፍን ማምጣት ስለሆነ የሚፈልጉት፣ ህዝቡን ተቀደሱ ካላችሁ፣ ተለዩ ካላቸው ያ የሚፈልጉትን ትርፍ ማግኘት አይችሉም። ስለዚህ በረከሰውና በተቀደሰው መካከል ያለውን ልዩነት፣ የረከሰውና የተዋረደውን ነገር ልዩነቱን ማሳየት አልፈለጉም። ልዩነቱን ካሳዩ የሚያገኙት ትርፍ ይቀርባቸዋል። እነዚህ ካህናቶች ናቸው፣ ግን ነጋዴዎች፣ ለእግዚአብሔር ሕግ ሳይሆን የሚኖሩት ለሆዳቸው ነው የሚኖሩት፣ ለጥቅማቸው ነው የሚኖሩት። ህዝቡን ወደ እግዚአብሔር ሀሳብ ማቅረብ ሳይሆን፣ ወደ እግዚአብሔር ፈቃድ ማስገባት ሳይሆን የውስጣቸው ምኞት ትርፍ ማግኘት፣ ነጋዴዎች ናቸው። ይህ መንፈስ ከትውልዴ ላይ በኢየሱስ ስም የተጠረገ ይሁን። ትውልድ አሁንም ቢሆን ተለይ የሚባል ትምህርት አይወድም። ተቀደስ የሚባል ትምህርት አይወድም። እሱ የብሉይ ኪዳን ነው፣ እሱ የድሮ ነው። ወርጄ እመጣበታለሁ። አጠንክሬ የምናገረው፣ አጠንክሬ የማስተምረው እውነት ቢኖር ይህንን እውነት ነው። ይህንን እውነት ነው የምናገረው። ትርፍን ለማግኘት ሲሉ ተኩላዎች ናቸው ይላል የእግዚአብሔር ቃል። ተኩላዎች ናቸው። ተኩላን ስታዩት ይኸውላችሁ መጽሐፍ ኢየሱስ ሲናገር የበግ ለምድ ለብሰው በመካከላችሁ ከሚገቡ ተኩላዎች ተጠበቁ ይላል። የበግ ለምድ ነው የለበሱት፣ ተኩላዎች ናቸው። በምንድን ነው የምትለዩት?
ዘንድ እንደሚናጠቁ ተኩላዎች ናቸው ይልና እግዚአብሔር ሳይናገር ነቢያቶቿ፣ እግዚአብሔር ሳይናገር ነቢያቶቿ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይ በማየት የሐሰትን ሟርት ለእርሱ በማሟረት ያለ ገለባ በጭቃ ይማርቋቸዋል ይላል። እግዚአብሔር ሳይላቸው እግዚአብሔር አለ እያሉ ይሟርታሉ። ይሄ ትንቢት አይደለም። ምንጩ ከእግዚአብሔር ያልሆነ፣ እግዚአብሔር ካልተናገረ ሟርት ነው ነው የሚለው የእግዚአብሔር ቃል። እነዚህ ሰዎች ደግሞ ምንድን ናቸው? ያለ ገለባ እንደሚማርክ ጭቃ ናቸው። ጭቃ ያለ ገለባ ወይም ያለ ጭድ የሆነ ጭቃ ግድግዳው ላይ ብታደርጉት ሰከንድ አይቆይም፣ ተመልሶ ነው የሚወርደው። የሚያያይዘው ነገር ጭቃው ነው። ጭቃውን የሚያያይዘው ቤት ሆኖ እንዲኖር ግድግዳውን የሚያደርገው ነገር ጭዱ ነው። ውስጡ ገለባ እንደሌለው ጭቃ ነው የሚያደርጓቸዋል። ትንሽ ሰዓት ላይ ይኖራል፣ ከዛ በኋላ ይወድቃል። ጥራት የሌለው ህይወት የሆነው ለዚህ ነው። የውሸት ትንቢት፣ የውሸት እግዚአብሔር የሌለበት ለምን ትርፍ ነው። ትኩረቱ አሁን ትውልድን መስራት ሳይሆን፣ ትውልዱን ወደ ቅድስናው ሙላት ማስገባት ሳይሆን፣ ትውልዱ ወደ እግዚአብሔር ፍጹም ሙላት ማድረስ ሳይሆን፣ ትውልዱን እግዚአብሔራዊ መልክ እንዲኖረው ማድረግ ሳይሆን ትርፍ ማግኘት ነው። ለትርፍ ስለሆነ ቤተ ክርስቲያን ተገኝ እንጂ፣ አስራትን ስጥ እንጂ፣ ማድረግ ያለብን ነገር አድርግ እንጂ ያንተ ህይወት ጉዳያቸው አይደለም። እንደ ይለጥፋሉ። አሁን ጭቃ ነው ትላለህ፣ ከትንሽ ደቂቃ በኋላ ፀሐይ ሲወጣ ይወድቃል። ሚይዘውና የሚያቆየው ነገር የለም። እነዚህ አይነቶቹ ካህናቶች ናቸው፣ ግን ምኖች ናቸው ይላል? ሟርተኞች ናቸው ይላል። ተኩላዎች ናቸው ይላል። ተኩላዎች ናቸው ይላል። ስለዚህ ልዩነት አያሳዩም። ያለውን ልዩነት በጽድቅና በቅድስና መካከል ልዩነት አለ። ሁለቱን አንድ ማድረግ አይቻልም። ሁለቱን አንድ ማድረግ አይቻልም። እግዚአብሔር ይሄንን ይጸየፈዋል። ክርስትና የጽድቅ ህይወት ነው። ክርስትና የቅድስና ህይወት ነው። መጽሐፍ ቅዱስ ሲናገር፣ ሃሌሉያ፣ ኢየሱስ ጌታ ነው። እዚሁ ሕዝቅኤል ላይ ልውሰዳችሁ። ሕዝቅኤል 33 ላይ ልውሰዳችሁ። ሕዝቅኤል 33 ከ31 ላይ፣ 33 ከዛ እመጣለሁኝ፣ ቶሎ ቶሎ እያልኩኝ እሄዳለሁ። ህዝቡ እንደሚመጣ ወደ አንተ ይመጣሉ፣ እንደ ህዝቤ በፊት ይቀመጣሉ፣ ቃልህን ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸውን ግን ስስታቸው ትከለክላቸዋለች ይላል። አያችሁ፣ ህዝቡም ደግሞ ይመጣል፣ ቃል ይሰማል፣ ግን አያደርገውም። ለምን? ደስ የሚያሰኝ አይደለም ይህ ቃል። የመለየት የመቀደስ ቃል ሲሰማ ህዝቡ እንደዚህ አይነት ቦታ ከመሄድ ይልቅ ስሜቱን ከፍ ከፍ የሚያደርግበት ቦታ መሄድ ነው የሚፈልገው። ሕዝቅኤል 44 ላይ ሲናገር በደንብ ወርጄ ዛሬ አጠንክሬ የምናገረው ቃል ይሄን ነው። 44 ላይ ቁጥር 23 ላይ እንደዚህ ይላል። ቁጥር 23፣ ሃሌሉያ። የእግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ፣ ንጹሕና ንጹሕ ባልሆነው መካከል ይለዩ ዘንድ ያሳዩአቸው ይላል። ሕዝቅኤል 44:23 ነው እያነበብኩ ያለሁት። በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ፣ ንጹሕና ንጹሕ ባልሆነው መካከል ይለዩ ዘንድ ያሳዩአቸው። ልዩነት እንዳለው ያሳዩ። በተቀደሰውና ባልተቀደሰው መካከል፣ በረከሰውና በንጹህ መካከል ያለውን ነገር ማንን ይላል? ህዝቤ፣ የእግዚአብሔር የሆነውን ህዝብ ነው ይሄንን ነገር አሳይ የሚለው። አይ የእግዚአብሔር ያልሆነ ህዝብ እንደፈለገ መሆን ይችላል።
የእግዚአብሔር የሆነ ሕዝብ ግን ልዩነት አለው። እግዚአብሔር ለአሮን ሲናገር አንተንና ቤትህ የኔ እንድትሆኑ እኔ መርጫለሁ ነው የሚለው። ለእኔ እንድትሆኑ ስለመረጥኩኝ በልዩነት በተቀደሰውና ያልተቀደሰውን ለይና አገልግለኝ ነው የሚለው። እግዚአብሔር የልዩነት አምላክ ነው። እግዚአብሔር መለየትን ይወዳል። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚኖርበት ማንነት ነው ይህ ማንነት። ይህንን ማንነታችንን እንዴት እንድንጠብቀው ነው እግዚአብሔር የሚፈልገው? እውነት ቅድስና የድሮ ነው ወይ? ቅድስና ይህ ቃል የብሉይ ኪዳን ቃል ነው ወይ? በአዲስ ኪዳን ይህ ቃል አይሰራም ወይ? ልዩነት የለም ወይ በአዲስ ኪዳን? ብዙ ጊዜ የምሰማው ነገር አለ። ምንም ችግር የለበትም የሚባል ችግር አለው። እግዚአብሔር የድሮ ብቻ አይደለም። እግዚአብሔር የብሉይ ኪዳን ብቻ አይደለም። እግዚአብሔር የሙሴ ብቻ አይደለም። እግዚአብሔር የአሮን ብቻ አይደለም። እግዚአብሔር የሕዝቅኤል ብቻ አይደለም። እግዚአብሔር ዛሬም እግዚአብሔር ነው። እኔ እግዚአብሔር አልለወጥም ያለ እግዚአብሔር ነው። እግዚአብሔር ዛሬም ማንነቱ በቅድስና ላይ አይደራደርም። እንደውም በአዲስ ኪዳን ላይ በሙነ ሙሴ ላይ የቀለለበት ይመስላል። እንደውም ሰው ዝሙት ሲያደርግ ነው፣ አልጋ ላይ ሲገኝ ነው፣ ወንድና ሴት ሲያዙ ነው ዝሙት አደረጉ የሚለው ኢየሱስ ክርስቶስ። እኔ ግን እላችኋለሁ ነው ያየ ደግሞም የተመኘ አመነዘረ አለ። አልጋ ላይ መተኛት አያስፈልግም በአዲስ ኪዳን። የሆነች ሴት ይዘህ ቤት ውስጥ መግባት አያስፈልግም በአዲስ ኪዳን። ውስጠኛው ማንነት ገና ገና በሀሳብ ሴትየዋን አይተህ ልክ ስትመኛት አንተ ዝሙት አድርገሃል ነው የሚለው አዲስ ኪዳን። ድሮ ወንድሙን ሲገል ነው፣ physically ሲገል ነው ነፍሰ ገዳይ የሚለው። ዛሬ ደግሞ ወንድሙን ሲጠላ automatically immediately ነፍሰ ገዳይ ነው የሚለው የእግዚአብሔር ቃል። የቱ ከበደ? የቱ ጠነከረ? አያችሁ፣ ልዩነት ለማጥፋት የተነሳ የሆነ አሰራር አለ፣ የሆነ ትምህርት አለ። እኔ የእሱ ትምህርት against ሆኜ ነው የምነሳው። ኢየሱስ ወደ ምድር የመጣበት ምክንያት ሰዎችን በኃጢአት የተገዛውን ማንነት፣ የረከሰውን ማንነት ቀድሶ የራሱ ማደሪያ ሊያደርግ ነው። ይህ ሰውነት አሁን የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያ እንዴት ነው የሚጠበቀው? ቤተ መንግስት እንዴት ነው የሚጠበቀው? መንግስታት የሚያድሩበት መኖሪያቸው የሆነ office ኣቸው የሆነ እንዴት ነው የሚጠበቀው? የእግዚአብሔር ማደሪያ እንዴት ነው ዛሬ መጠበቅ ያለብን? መንፈስ ቅዱስ የሚያድርበትን ማንነት እንዴት ነው መጠበቅ ያለብን? ዛሬ እኔ የእግዚአብሔር ነኝ። ድሮ እንደዚህ ነበርኩኝ፣ ድሮ እንደፈለግኩ አደርግ ነበር። አሁንሳ church ነው የቀየርኩት? ቤተ ክርስቲያን ነው የቀየርኩት? ወይስ ህግ ነው ህይወት ነው የቀየርኩት? መንግስት ነው የቀየርኩት? ኤፌሶን ምዕራፍ 5 ላይ ልውሰዳችሁ። ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5፣ ኦራሺና ማሲያና ማያ። ኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንግዲህ ምን እንዳሉ? እንደ ተወደዱ ልጆች እግዚአብሔርን ምን የምትሉ የምትከተሉ። እግዚአብሔር ምንድን ነው? መጽሐፍ ቅዱስ በጴጥሮስ መጽሐፍ ላይ ሲናገር እርሱ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ምን በሉ? ቅዱሳን ሁኑ። Level ኡ ከፍ አለ። በአዲስ ኪዳን level ኡ ከፍ አለ። እርሱ ምን እንደሆነ ቅዱስ። እንደተወደዱ ልጆች እነንትናን ተከተሉ አላለም። ልዩነት አለው። የክርስትና ህይወት ልዩነት አለው። የረከሰውንና የተዋረደውን ቅዱሱንና ንጹሑን አንድ አድርጎ ጨፍልቆ የሚኬድበት ዓለም አይደለም። እኔ ዛሬ በረከሰውና በተቀደሰው መካከል ያለውን ልዩነት ነው ማሳየት የምፈልገው። እግዚአብሔር የተናገረኝ ይሄንን ነው። የዳንበት እውነት ይሄንን ነው። እንደተወደዱ ልጆች እግዚአብሔር ምን የምታደርጉ የምትከተሉ ሁኑ። የተጠራ ነው እግዚአብሔርን ልንከተለው ነው። የህይወት ዘይቤያችን አሁን ምድር ሳይሆን የህይወት ዘይቤያችን እግዚአብሔራዊ ነው ሊሆን የሚችለው። ይህ የእግዚአብሔር ቃል ነው። ሁል ጊዜ እንደምናገረው ይህ የእግዚአብሔር ቃል ነው። የኔ ደግሞ የህይወቴ መመሪያ ነው። ብዙ ክርስቲያኖች እንደፈለጉ ሊሆኑ ይችላሉ። ብዙ አስተማሪዎች እንደፈለጉ ሊሆኑ ይችላሉ። I don't care።
የኔ ምሳሌ እነሱ ሳይሆኑ የኔ ምሳሌ ኢየሱስ ክርስቶስ ነው። በምድር ላይ ሲኖር በጽድቅ ኖሮ ያለፈ፣ ከኃጢአት በስተቀር ይላል እንደኛ በሁሉ ነገር ተፈትኗል ይላል። ኢየሱስ ክርስቶስ የሰጠኝ ህይወት የጽድቅ ህይወት ነው። በደም የተገዛ ህይወት ነው። ህይወቴ ተራ አይደለም። ኢየሱስ ክርስቶስ የከፈለልኝ ዋጋ ነው። ዛሬ የእግዚአብሔር ማደሪያ የሚይዝበት አያያዝ አለው። ያ አያያዝ ደግሞ ምድራዊ በሆነ ሳይሆን ሰማያዊ በሆነ ህገ መንግስት ውስጥ ነው የሚመራው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የምትከተሉ ሆኖ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆነውን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለእግዚአብሔር ክርስቶስ እንደወደዳችሁ፣ ክርስቶስ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ፣ ሃሌሉያ! ለእግዚአብሔር የምን የመዓዛ ሽታ። ቅድም ድንኳኒቱ መካከል እሳቱን ከመሰዊያው ነው ወስዶ ዕጣን ጨምሮ እግዚአብሔር የሚቀበለው፣ እግዚአብሔር የሚያሸተው አድርጎ የሚያቀርበው። እግዚአብሔር ከየትም ሰፈር አምጣውና እሳቱን ብቻ ዕጣን አድርገህ አምጣው አይልም። እግዚአብሔር የሚቀበለው መልካም ሽታ ሆኖ የሚቀበልለት አለው ትእዛዝ፣ የሚቀበልበት ህይወት ጥራት አለ፣ የሚቀበልበት ነገር አለ። ዛሬ ዕጣን ይዘን እሳት ይዘን አንሄድም። እግዚአብሔር ቃል ሲናገር ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ። ምንድን ነው ይሄ መባና መስዋዕት? እግዚአብሔር የሚወደው መባና እሳት ምንድን ነው? ሮሜ ምዕራፍ 12 ላይ ልውሰዳችሁ። ሮሜ ምዕራፍ 12። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ ክርስትና ጨዋታ አይደለም። እንዲህ ይላል ቁጥር 1፣ ሮሜ ምዕራፍ 12 ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ለእግዚአብሔር ወንድሞች ሆይ ምናችሁን? ገንዘባችሁን ነው የሚለው? ዕጣናችሁን ሂዱና እሳት አምጡ አይደለም፣ ሰውነታችሁን። ይሄ የእግዚአብሔር ማደሪያ የሆነውን ሰውነታችሁን ለእግዚአብሔር ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ዛሬ ለእግዚአብሔር ደስ የሚሰኝበት መስዋዕት እኔነቴ ነው። ያንን ማንነቴ ለእግዚአብሔር እንዳቀርበው፣ ይኸውም ደግሞ ይላል አገልግሎታችሁ ነው ይላል። ለእግዚአብሔር የምንሰጠው ቅዱስ የሆነ ሕያው የሆነ መስዋዕት አድርገን ሰውነታችንን እንድናቀርብለት እግዚአብሔር ይፈልጋል። በዚህ ሰውነት ውስጥ እግዚአብሔር እንዲቀደስ፣ እግዚአብሔር እንዲከብር፣ ለእግዚአብሔር ደስ የሚያሰኝ ሽታ ያለው መስዋዕት እንዲሆን ነው እግዚአብሔር የሚፈልገው። ይሄንን ነው ጳውሎስ አጠንክሮ እየተናገረ ያለው። ለእግዚአብሔርም የመዓዛ ሽታ ነው የሚለው፣ ለሰዎች አይደለም። ይሄንን ህይወት ስትኖሩ ለሰዎች ደስ የምታሰኙ አትሆኑም። ጓደኝነታችሁ አይመች፣ ህብረታችሁ አይመች፣ ቀልዳችሁ አይመች። የእነሱ ቀልድና የእናንተ ቀልድ አይስማማም። ቋንቋችሁ አይግባባም። እነሱ ምድር ምድር ነው የሚያወሩት፣ እናንተ ሰማይ ሰማይ ነው የምታወሩት። የተለየ ነው፣ ልዩነት አለው ክርስትና። ለእግዚአብሔር የኔ እህት ያንቺ ሰውነት ለእግዚአብሔር ቅዱስና ሕያው መስዋዕት ሆኖ እንዲቀርብ ነው እግዚአብሔር የሚፈልግ። ለእግዚአብሔር ነው የሚለው፣ ለሰው አይደለም፣ ለምድር አይደለም፣ ለሁኔታ አይደለም። ቅዱስና ወረድ ብዬ ላንብብላችሁ። ለቅዱሳን እንደሚገባ ግን ይላል፣ ኤፌሶን ምዕራፍ 5 ነው እያነበብኩ ያለሁት። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። አይደረግ አይደለም እያለ ያለው፣ አይደረግ አይደለም። ዝሙት፣ እርኩሰት በእናንተ መካከል አይሰማ። ስም በቃ እንደው አለ የሚባል ነገር መሰማት የለበትም በእናንተ መካከል። ለምን ሲባል ከቶ ነው አይሰማ። የሚያሳፍር ነገርም የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አሁን ይልቁኑ ምስጋና እንጂ። በእኛ ሰፈር ዝሙት፣ አድመኝነት፣ ክፋት፣ ተንኮል፣ ምቀኝነት በእኛ ሰፈር ከቶኑ ምን አይበሉ ነው የሚለው፣ አይሰማ። ይልቁኑ ግን ምንድን ነው? ምስጋና ነው በእናንተ መካከል መሰማት ያለበት ይላል። ይህን እወቁ፣ አመንዝራ ቢሆን ወይም እርኩስ ወይም የሚመኝ፣ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። አዲስ ኪዳን ኤፌሶን ምዕራፍ 5 ነው እያነበብኩ ያለሁት። እርኩስ የሆነ፣ አመንዝራ የሆነ፣ ጣዖትን የሚያመልክ የሆነ በክርስቶስና በእግዚአብሔር መንግስት ምን የለው? ርስት የለው፣ ስፍራ የለው። ምን መንግስቱ የርኩሳን መንግስት አይደለችም። መንግስቱ የጻድቃን ጉባኤ ነው የሚለው የእግዚአብሔር ቃል ሲናገር። ርስት የለው፣ ርስት የለውም፣ ፈጽሞ ቦታ የለው። እንዲህ አይነት እድል ፈንታ የለውም። ከዚህ የተነሳ ይላል በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር ምን አያረጋችሁ? አያታላችሁ። ምን በማይሉ ልጆች? በማይታዘዙ ልጆች። ልጆች ናቸው። አሁን እነኚህ የተወለዱ፣ ዳግም የዳኑ፣ በክርስቶስ ኢየሱስ አዲስ ህይወት ያገኙ፣ ነገር ግን ምን የማይሉ ይላል? የማይታዘዙ፣ ለቃሉ የማይኖሩ፣ ህይወታቸውን በትእዛዝ የማይመሩ፣ እንደ እግዚአብሔር ቃል ኑሯቸውን በማይመሩ በእነዚህ ልጆች it's okay, it's okay ይላቸዋል አይልም። ምን ይመጣል ነው የሚለው? የእግዚአብሔር ቁጣ። የእግዚአብሔር ቁጣ። አይመችም። አሁን እንዲህ አይነት ትምህርት ልክ ነው፣ ደስ አያሰኝም። አዎ፣ እኔ ግን እናንተን ስሜታችሁን እየኮረኮርኩኝ እያሳኳችሁ ላኖር ሳይሆን ወደ ተጠራችሁለት ሙላት እንድደርሱ ነው የምፈልገው። እግዚአብሔር የሚፈልገው ይሄን ነው። በመንግስቱ ርስት ከሚያሳጣ ምን አለ ጓደኛ ብታጣ ዛሬ በምድር ላይ ምን አለ ጥቅም ብታጣ፣ የሰማይ ርስት ከምታጣ፣ እግዚአብሔር ጋር ድርሻ ከምታጣ። በሰማይ ርስት እኮ የለውም። በክርስቶስና በእግዚአብሔር ዘንድ ርስት የለውም ማለት እኮ መጨረሻው ሲኦል ይሆናል ማለት ነው። ምንም የተመረጠ ቃል የለውም ለዚህ ቃል። ርስት ከሌለ ርስት የሚሆነው ሲኦል ነው ማለት ነው። በሰይጣንና በግዛቱ ነው ርስት የሚኖረው። በልጆች ላይ፣ በማይታዘዙ ልጆች። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። ማንም በከንቱ ንግግር ምን አያደርጋችሁ? አያታልል። ምን ማለት ነው? በከንቱ ንግግር ማለት ምን ማለት ነው? ከዳነን በኋላ፣ በክርስቶስ ኢየሱስ ዳግም ከተወለድን በኋላ ወደ ኃጢአት የሚገፋ ማባበል፣ ክርስቶሳዊ ህይወት እንዳንኖር ከሚያደርገን ወዳጅነት፣ ይህንን አይነት አስመሳይ ከሆኑ ነገሮች ሰዎች መጥተው ጥቅስ ጠቅሰው የእግዚአብሔርን ቃል ደግፈው 6 ይሁን 16 ጥቅስ አምጥተው ኃጢአት እንድትሰሩ encourage ቢያደርጓችሁ አትታለሉ ነው የሚለው የእግዚአብሔር ቃል። የእግዚአብሔር ቃል በሰዎች ህይወት ውስጥ የሚፈጥረው የእግዚአብሔርን ህይወት እንጂ ዓለማዊ ምኞትን አይደለም። አይደለም። ማንም ይሁን፣ ፓስተር ይሁን፣ ሐዋርያ ይሁን፣ አስተማሪ ይሁን፣ የፈለገ ይሁን፣ እግዚአብሔራዊ ህይወት ውስጥ የማይከት ከሆነ፣ ወደ ቅድስናው ሙላት የማይከት ከሆነ አትታለሉ ነው የሚለው። አትታለሉ። ምልህ ያልዳነ ሰው መጥቶ፣ ዓለማዊ የሆነ ሰው መጥቶ አንተን ከቤቱ ማስወጣት አይችልም። ትምህርት ነው። እንደዚህ አይነት ትምህርቶች ናቸው ከእግዚአብሔር እውነት የሚያወጡ ትምህርቶች። አንድ ጊዜ አንዲት እህት counsel አደርጋት ነበረ እና እንደዚህ አለችኝ። አንድ ወንድም መጣና አለችኝ፣ እኔና አንቺ እኮ ተስማምተን የምናደርገው ነገር ኃጢአት አይሆንም አለኝ አለች። በጣም በጣም ጥቅስ ይጠቅስ ስለነበረ፣ በጣም የሚገራርም የእግዚአብሔርን እውነት ይናገር ስለነበረ እውነት መሰለኝ አለች። ህይወቷ ተጎድቶ ነው እያለቀሰች መታ የምትነግረኝ። ወንድሜ፣ በጥቅስ ብዛት ኃጢአት ጽድቅ አይሆንም። ኃጢአት በሁለት ሰዎች ስምምነት ኃጢአትነቱ ለቆ ጽድቅ አይሆንም። ኃጢአት ኃጢአት ነው። በሙሴ ዘመን የነበረው ኃጢአት ኃጢአት ነው። አሁንም ያለው ኃጢአት ኃጢአት ነው። ልዩነቱ ለነሱ በድንጋይ የተቀረጸ ሕግ ነው የተሰጣቸው። ለእኛ ግን በክርስቶስ ኢየሱስ ኃጢአት ላይ የምንነግስበት በጸጋ የሆነ ማንነት ነው የተሰጠን። እግዚአብሔር እንደሆነ ድሮም በኃጢአት ላይ ያለው አቋሙ ያው ነው። አሁንም በእኛ ህይወት ውስጥ ያለው አቋሙ ያው ነው። በኃጢአት ላይ እግዚአብሔር አያመቻምችም። አትታለሉ ነው የሚለው። ማንም ነው የሚለው። ማንም በትንቢት ብዛት ታጭቆ የሚመጣ ነገር ከጽድቅ ጋር የማያደርስ ከሆነ፣ እግዚአብሔር እውነት ውስጥ የማያስገባ ከሆነ፣ ክርስቶሳዊ ህይወት እንድትኖር የማያደርግ ከሆነ I'm telling you ሩጥ፣ ሽሽ።
ምክንያቱስ ቢባል ይህ ከእግዚአብሔር አይደለምና። ትምህርት ሁሉ የሚፈተሸው እንደ እግዚአብሔር ቃል ነው። እግዚአብሔር እግዚአብሔር የሚያሰኛችሁ፣ ጽድቅ ጽድቅ የሚያሰኛችሁ፣ ፍቅር ፍቅር የሚያሰኛችሁ፣ ወንድማችሁን ስትገድሉ ራሱ የምታገሱ ከሆነ ወንድሜ ከእግዚአብሔር ሕይወት እየወጣህ ነው ያለው። በአዲስ ኪዳንም ጽድቅ ያው ጽድቅ ነው። ያው ጽድቅ ነው። እርሱ ቅዱስ እንደሆነ ነው የሚለው። እንደውም እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። እግዚአብሔር አሁን የሚፈልገው እንዲህ አይነት እውነት ነው። እንዲህ አይነት እውነት ነው። በህይወታችን ላይ ተኩላ ከሆኑ ሰዎች መለየት መቻል አለብን። ከእግዚአብሔር ህይወት ከሚያጎድሉ፣ ከእግዚአብሔር መንፈስ ከሚያጎድሉ መለየት መቻል አለብን። ክርስትና የልዩነት ህይወት ነው። የተዋረደውን ከከበረው እንድንለይ እግዚአብሔር ይፈልጋል። ንጹሕን ከእርኩሱ እንድንለይ እግዚአብሔር ይፈልጋል። መጽሐፍ ሲናገር በእነዚህ ልጆች ነው የሚለው፣ በእግዚአብሔር መንግስት ርስት የላቸውም ይልና ማንም በከንቱ ንግግር አያታልላችሁ። እንግዲህ ይላል ቁጥር 6 ከእርሱ ጋራ ተካፋዮች ትሆኑ ዘንድ፣ ከእርሱ ጋራ ተካፋዮች፣ እንግዲህ ከእነርሱ ጋራ ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። አያችሁ፣ ከእነርሱ ጋር ኃጢአት መንደር ጋር ካለው ከእነርሱ ጋር ምን አትሁኑ? ተካፋይ አትሁኑ። ከእነርሱ ጋር አንድ አይነት ህይወት አይኑራችሁ። ለምን ቢባል ቀድሞ ምን ነበራችሁ? ጨለማ። በጨለማ ብቻ አይደለም፣ ጨለማ ነበራችሁ። በጨለማ ስለነበራችሁ የጨለማን ስራ ስትሰሩ normal ነው፣ ምንም ማለት አይደለም። አሁን ግን ድሮ በጨለማ ነበራችሁ፣ አሁን ግን በጌታ ምን ሆናችኋል? ብርሃን ሆናችኋል። ሬፓና ሲማራ ሀዲያ እኔ ድሮ ነበር በጨለማ የነበርኩት። ዝሙት ቢደረግ፣ ሐሜት ቢደረግ፣ ክፋት ቢደረግ፣ መግደል ቢሆን፣ ምቀኝነት ቢሆን፣ ተንኮል ቢሆን የጨለማው ግዛት ነው። የጨለማው አሰራር ነው። የጨለማው መንግስት ነው። ያ ምንም ችግር የለም። Life style ኣቸው ነው፣ principle ኣቸው። እንደውም ይቻላል ወይ ነው ብለው የሚያስቡት። አይቻልም። በጨለማ ውስጥ ሆኖ በጽድቅ መኖር አይቻልም። በብርሃን ውስጥ ሆኖ ደግሞ በጨለማ ህይወት ውስጥ መኖር አይቻልም። በኃጢአት ህይወት ውስጥ መኖር አይቻልም። በክርስቶስ በጌታ አሁን ምን ሆናችኋል? ብርሃን። የብርሃን ስራ ምንድን ነው? ጨለማውን መግለጥ ነው። የብርሃን ስራ ምንድን ነው? ጨለማው ማባረር ነው። ከጨለማ ጋር መተባበር ከእግዚአብሔር አይደለም። እንደ ፍጥረታዊ የሆነ እነዚህ ብርሃንና ጨለማን ብታዩ ሌሊት ላይ ብርሃን መጥቶ ከጨለማ ሀፋፍ እስቲ ተቻችለን እንብራ አይሉም። ጨለማ ሲመጣ ብርሃን ለብርሃን ቦታ ይለቅ አይሰራም። ብርሃንና ጨለማ አንድ መሆን አይችሉም። ድሮ አንቺ ጨለማ ነበርሽ። ስለዚህ ዝሙት በሰፈርሽ ቢኖር አያስደንቅም። ኃጢአት በሰፈርሽ ቢኖር አያስደንቅም። ምክንያቱ ሲባል ይገዛሽ የነበረ የጨለማ መንግስት ስለነበር ህይወትሽ የሚተዳደረው፣ ቤትሽ የሚተዳደረው፣ ኑሮሽ የሚተዳደረው፣ እያንዳንዱ ነገር የሚተዳደረው በጨለማ ውስጥ ነው። ድሮ ጨለማ ነበር። አሁን ግን በጌታ ምን ሆናችኋል ለሚለው ብርሃን ሆናችኋል። ብርሃን ሆናችኋል። የሆነው ምንድን ነው? ያው ድሮ በጨለማ ውስጥ ሆነን የምናደርገው ነገር አሁንም እዚህ ቤት መተን አሁንም በብርሃን ዓለም ውስጥ መተን የምናደርገው ከሆነ ምንድን ነው ልዩነታችን? ድሮ በጨለማው እያለን የሰይጣን ማደሪያዎች ነበር፣ እንደፈለገ አድርጎ የሚጠቀምብን ነበር። አሁን ግን እኔ የመንፈስ ቅዱስ ማደሪያ ነኝ። የመንፈስ ቅዱስ ቅዱስ የሆነ መንፈስ ነው በእኔ ውስጥ ያደረው። ቅዱስ የሆነ የእግዚአብሔር መንፈስ ነው በአንቺ ውስጥ ያለው። ስለዚህ አሁን በብርሃን እየተመላለስኩኝ የብርሃንን ስራ እንድናደርግ ነው የእግዚአብሔር ቃል የሚናገረው። እንደዚህ ይላል፣ በጌታ ብርሃን ናችሁ ይልና የብርሃኑ ፍሬ በበጎነት በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የብርሃን ስራ ምንድን? በጎነት፣ ጽድቅ፣ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን ምን እያደረጋችሁ? እየመረመራችሁ። አሁን የምትኖሩበት የብርሃን መንግስት የበጎነት መንግስት ነው። የእውነት መንግስት ነው። የጽድቅ መንግስት ነው። አሁን ምን እያደረጋችሁ? ለጌታ ደስ የሚያሰኘውን እየመረመራችሁ። የሚመጣው ሁሉ አፈፍ አይደረግም። የተገኘው ሁሉ ወደ ቤት አይገባም። ዘው ተብሎ አይደረግም። አይናችሁ ያየውን ሁሉ ሄዳችሁ አትወስዱ። ሰለሞን ዓይኔ ያየውን ሁሉ አልከለከልኩትም አለ። ስለዚህ ዓይኑ ያየውን ሁሉ ስላልከለከለ ይዞት ሄደ። ለትልቅ ነገር የታሰበ ሰውዬ፣ በከባድ ሁኔታ የጀመረው ሰውዬ፣ በክብር የጀመረው ሰውዬ ከዓይኑን መከልከል ስላቃተው፣ ያገኘውን ሁሉ ስላስገባ፣ እግዚአብሔር ከአሕዛብ ጋር እንዳትቀላቀሉ ያለውን ስለተቀላቀለ መጨረሻው በኮረብቶች ላይ መስገጃን ሰርቶ ሞተ። ወገኖቼ፣ አሁን ጌታን ደስ የሚያሰኘውን እየመረመርን ይሄ ነገር ለጌታ ክብር ይሆናል ወይ? እግዚአብሔር ይሄን ነገር ባደርገው ደስ ይሰኛል ወይ? የምናገረው መናገር ስለምችል ሳይሆን የምናገረው ነገር ለቅዱሳን ይጠግናል ወይ? ደስ ያሰኛል ወይ? ለብርሃን ልጆች የሚገባ ንግግር ነው ወይ? የማደርገው ነገር በዚህ ድርጊቴ ውስጥ እግዚአብሔር ይደሰታል ወይ? ለጌታ ምን የሚያደርገው ደስ የሚያሰኘው። ከዚህ በኋላ የምንኖረው ኑሮ የብርሃን ህይወት ውስጥ ያለው ኑሮ ጌታን ደስ እያሰኙ መኖር ነው። ልባርካችሁ፣ ልባርካችሁ። ምድርን ተዉትና ሰማይ ጋር ተጣበቁ። እግዚአብሔርን ደስ አሰኙት። እየመረመራችሁ ነው የሚለው፣ እየፈተናችሁ ነው የሚለው። አሁን ችግራችን እኛ እግዚአብሔርን ማስደሰት ሳይሆን፣ በውስጣችን ያለውን ማስደሰት ሳይሆን ሰፈርን ማስደሰት፣ አካባቢን ማስደሰት፣ ጓደኛን ማስደሰት። እንዲህ ይህንን ባልል እሷ ምን ትላለች? Who cares? እኔ ከምድር አፋትቻችሁ ከሰማይ ጋር ላጣበቃችሁ ነው የምፈልገው። የሚጠቅመው ይሄንን ነው። ከሰማይ ርስት ከማጣት ወገኔ ምድር ጓደኛ ብታጣ ይሻላል። ድሮ ድሮ በጌታ ቤት ነው እኔ ያደግኩትና ጌታን ሰዎች ተቀበሉ ብለን ወተን ስንመሰክር ትላልቅ ሰዎች የሚቀብረኝ የለም ብሞት ብለው ይላሉ። ማን ይቀብረኛል? እውነት ገብቷቸው ለዚህ ለበሰበሰው ሰውነት መቅበሪያ ስለማያገኙ ይተዋሉ። ዛሬ ደግሞ እዚህ መተን እድር አያችሁ፣ መልኩን የቀየረ ልጄ ስትድር ማን አብሮኝ ይሆናል? ልደት እንትን ስል ማን አብሮኝ ይሆናል? ወንድሜ ከምድር ጋር አትሳፋ፣ ከምድር ጋር አትጣበቅ፣ ብቻህን ቅር። እንዴ ኢያሱ እኮ እኔና ቤቴ አለ እግዚአብሔር እናመልካለን አለ። እንዲህ አይነት ወሳኝ ትውልድ ነው የሚያስፈልገው። ወሳኝ ምድር no ሲላችሁ ሰማይ ከእናንተ ጋር ይቆማል። ምድር አልወገንም ሲል እግዚአብሔር ከእናንተ ጋር ይወገናል። ከምድር እንላቀቅ፣ ከምድር እንለያይ። ምድር ምድር ከሚያሰኝ ስብከት እንውጣ፣ እንውጣ። ለምንድን ነው ቅድስና ሲባል የሚያመን? ለምንድን ነው መለየት ሲባል የሚያመን? ያንን እኮ ጨለማው መንግስት ጠልተነው ነው የመጣ ነው። ዝሙትን ጠልተን ነው የመጣ ነው። ክፋትን ጠልተን ነው የመጣ ነው። በጨለማ ውስጥ ያለውን ነገር ጠልተን ነው የመጣ ነው። ብርሃን መንደር ስንገባ እኛ ይዘነው መምጣት አንችልም። መንግስቱ አይሆንም፣ ሊሆን አይችልም። በማይታዘዙ ልጆች ነው የእግዚአብሔር ቁጣ ይነዳል የሚለው። ድሮ ነበር እግዚአብሔር ቁጣው ይነዳል። ኤፌሶን 5 ነው እያነበብኩ ያለው። ዛሬም የእግዚአብሔር ቁጣ በማይታዘዙ ልጆች ይነዳል። መድረክ ላይ ስለቆምክ፣ mic ስለያዝክ፣ ስለሰበክን፣ ስለዘመርን፣ ትንቢት ስላወራን አይደለም። በቅድስና ህይወት ውስጥ ካልሆን፣ እንደ እግዚአብሔር ትእዛዝ ማንኖር ከሆነ፣ እግዚአብሔር ቃሉ እንደሚለን ማንኖር ከሆነ ይጀምራል እግዚአብሔር፣ ይቆጣል እግዚአብሔር። ዛሬም እግዚአብሔር የሚባላ እሳት ነው። ዛሬም እግዚአብሔር እርግጠኛ ኧረ በስመ አብ እያሉ የሚሄዱ ሰዎች በጣም ብዙ አሉ። ሂዱ ሂዱ፣ በሰማይ ግን ርስት አታገኙ። ምድር ልክ ነው። ለእንደዚህ አይነቶች ደግሞ ምድር አጨብጭባ ነው የምትቀበለው። ምንም ችግር የለባቸውም። ምንም I'm telling you። ሰማይ ላይ ግን ርስት አታገኙ። ርስት ቦታ ስፍራ የለም ነው ለእንደዚህ አይነት የሚለው። ክርስቶስ የሞተው እኮ ይህንን የጨለማውን ስራ ሊያፈርስ ነው። ክርስቶስ እኮ የሞተው የኃጢአትን ዋጋ ሊከፍል ነው የሞተው። የእግዚአብሔር ልጅ ኢየሱስ የዲያብሎስን ስራ ሊያፈርስ ተገለጠ። የዲያብሎስ ስራ ደግሞ ኃጢአት ነው ነው የሚለው። የተገለጠበት purpose ኡ ኢየሱስ ይሄንን ነው። ሳናቀው መስቀሉን አናክፋፋው፣ ሳናቀው የክርስቶስን ስራ አናክፋፋው። ምንም ችግር የለም። ጥቅስ ግን አትፈልግለት። ወንድሞችን አታሳስት። ራሳቸውን ችለው ቢሄዱ እኮ ጥሩ ነው። በእንደነዚህ አይነት ሰዎች እንዳትታለሉ ነው የሚለው። እንዳትታለሉ። ወረድ ብዬ አነባለሁ። የብርሃን ፍሬ በጎነት፣ በጽድቅ፣ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ፍሬ ምን ከሌለው ከምን ጋር? ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ፣ አትተባበሩ፣ አትቀላቀሉ። አንዳንድ ጊዜ ላታደርጉ ትችላላችሁ። እናንተ የሚያደርጉትን ግን ታጅቡታላችሁ። አመቃወም የለም። በዚህ ጊዜ በጽድቅ የሚቆም ሰው የለም። ከጨለማ ስራ ጋር ነው የሚለው። ከጨለማ ስራ ጋር አትተባበሩ ነው የሚለው የእግዚአብሔር ቃል። ይሁዳ ሲናገር የረከሰውን ልብሳቸውን እንኳን ለመንካት እየተጸየፋችሁ ነው የሚለው። ልብሳቸውን እንኳን አንድ ላይ መብላትና መጠጣት እንኳን አንድ አይነት አስተሳሰብ ሊኖር ቀርቶ ልብሳቸውን እንዳትነኩ እየተጸየፋችሁ ነው የሚለው እግዚአብሔር ቃል። ከጨለማ ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ወንድሜ ከምን ጋራ ነው እየተባበርክ ያለው? የኔ ከምን ጋራ ነው እየተባበርሽ ያለሽው? የሚቀናሽ የትኛው ነው? አንዳንድ ሰው ላይ በጣም ይገርመኛል። ኧረ እኔ እንደው ከጴንጤ እንደው አሕዛብ ይሻለኛል ይላል። እንዴ እንዴት ሆኖ ይሻልሻል? መንግስቱ እኮ ይለያያል። መንፈሱ እኮ ይለያያል። ሰው ወይ በጨለማ ነው ወይ በብርሃን ነው። ከብርሃኑ ጀርባ እግዚአብሔር ነው፣ ከጨለማው ጀርባ ሰይጣን ነው። እንዴት ነው የሚስማማው? እንዴት ነው የምትተባበሩ? እንዴት ነው መጽሐፍ ቅዱስ ሲናገር አትተባበሩ፣ ከጨለማ ስራ ጋር አትተባበሩ ይላል። ይልቁኑ ምን አድርጉት ይላል? ግለጡት እንጂ። ማዶና ሲያማራ የብርሃን ስራ ይሄ ነው፣ መግለጥ ነው። ጨለማን መግለጥ ነው። ዝሙትን ዝሙት ነው። ማሞካሻ ቃል፣ የጥበብ ቃል ምናምን አያስፈልገው። ዝሙት ዝሙት ነው። ሌብነት ሌብነት ነው። ውሸት ውሸት ነው። ዛሬም ያው ነው። መግደል መግደል ነው። ዛሬም ያው ነው። ግለጡት ነው የሚለው። በጽድቅ አቋም ስትቆሙ፣ በጽድቅ ሕይወት ስትኖሩ ይገልጠዋል። መጽሐፍ ቅዱስ ሲናገር እንደዚህ ይልቁኑ ግለጡት እንጂልና እነርሱ ይላል በስውር ስለሚያደርጉት መናገር እንኳን ነውር ነው። በምን ስለሚያደርጉት? በስውር ስለሚያደርጉት መናገር እንኳን ነውር ነው። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። አያችሁ፣ በጨለማው ውስጥ ያደርጉታል፣ መናገር ግን ነውር ነው ነው። ሽፍንፍን ዝም ነው፣ ዝም ዝም። ግን በምን የብርሃን ስራ ምን ማድረግ ነው? መግለጥ ነው። እኔ ብርሃን ነኝ ካልሽ ጨለማውን ትገልጫዋለሽ እንጂ በጨለማው ጋር ተባብረሽ አትሄጂም። ልዩነት አለው። ህይወት ልዩነት አለው። ክርስትና ልዩነት አለው። አብ ወልድ መንፈስ ቅዱስ የሚኖርበት ሰው በብርሃን ነው የሚመላለሰው። በብርሃን ነው የሚመላለሰው። እኔ የእግዚአብሔር ነኝ ያለ ሰው በብርሃን ነው የሚመላለሰው። ክብር ሁሉ ለኢየሱስ ይሁን። ሁለተኛ ጴጥሮስ ቲቶ ላይ ልውሰዳችሁ። ቲቶ ላይ በጣም የእግዚአብሔር ቃል እንዴት አድርጎ በጽድቅ መኖር እንዳለብን ደጋግሞ ይናገራል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ጌታ ነው። ቲቶ ምዕራፍ 3 ቁጥር 4 ላንብብላችሁ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለሆን ነበረ ስራ አይደለም። ያንን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። በመንፈስ ቅዱስ በእግዚአብሔር ቸርነት ሰው መውደዱ በተገለጠ ጊዜ እንደ ምሕረቱ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ በመታደስ አዳነን ይላል። ይህ ማንነት አሁን ዳግም የተወለደው ማንነት በመንፈስ ቅዱስ የታደሰ ማንነት ነው። ይህ ማንነት እንዴት ነው ወስደን ከጨለማ ስራ ጋር ልናቀላቅለው የምንችለው? እንዴት አድርገን በመንፈስ ቅዱስ የታደሰውን ህይወት፣ በመንፈስ ቅዱስ የታጠበውን ማንነት፣ በክርስቶስ ደም የነጻው ማንነት ከጨለማ ስራ ጋር ወስዶ መተባበር አይቻልም። እኔ ልዩ ነኝ፣ አንቺ ልዩ ነሽ፣ ወንድሜ አንተ ልዩ ነህ፣ ልዩ ነህ። ይህ እውነት ከገባን በጽድቅ በእውነት በቅድስና እንኖራለን። የተወለድንበት ማንነት ሲገባን፣ የጸደቅንበት ማን በእኛ ስራ አይደለም፣ በእኛ ችሎታ አይደለም፣ የዳነው ዳግም ልደት ያደረግነው አይደለም። አሁንም ኃጢአትን የማናደርገው እንደገና ዳግም በእኛ ጥረት በእኛ ማንነት እንድንኖር ሳይሆን ስለጸደቅኩኝ፣ በክርስቶስ ኢየሱስ በደሙ ስለታጠብኩኝ፣ በአዲስ ልደት አዲስ ህይወትን ስላገኘው ይህ ህይወቴን የምጠብቀው በቅድስና ነው። በክርስቶስ በመስቀሉ ስራ ጽድቅን አግኝቻለሁ። ያገኘሁት የጽድቅ ህይወት ደግሞ በቅድስና ይጠበቃል። በቅድስና ይጠበቃል። ነጭ ልብስ ለብሳችሁ እንደፈለጋችሁ እንደማትሆኑ ሁሉ በክርስቶስ ዳግም ከተወለድን በኋላ የምንኖርበት የህይወት ዘይቤ አለ፣ የህይወት ኑሮ አለ፣ የህይወት style አለ። እኛ normal ሰዎች አይደለንም። በጨለማ ሰው እንደሚኖር መኖር አንችልም። አስተሳሰባችን፣ አመለካከታችን፣ አኳኋናችን፣ ህይወታችን የብርሃን ፍሬ እንድናፈራ ነው የተጠራነው። በበጎነት፣ በእውነት፣ በጽድቅ እንድንኖር ነው የተጠራነው። ዳግም ስንወለድ የሆንነው ይህንን ማንነት ነው። ክብር ሁሉ ለኢየሱስ ይሁን። ሁለተኛ ቆሮንቶስ የመጨረሻ ቃሌን አነብና ከዛ በኋላ እንጸልያለን። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንሄዳለን። ይህ ቃል በጣም famous የሆነ ቃል ነው። በጣም ብዙ ጊዜ የምንጠቀመው ቃል ነው። ብዙ ጊዜ የዳነ ሰው ካልዳነ ሰው ጋር ሊጋባ ሲል የምናመጣው ጥቅስ ነው። መጽሐፍ ቅዱስ እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። አሁን ይህ ስለ ትዳር ነው የሚያወራው። በማይመች አካሄድ፣ ለእግዚአብሔር ክብር የማይሆን አካሄድ ሁሉ እንድንጠመድ የእግዚአብሔር ፈቃድ አይደለም። አትጠመዱ። አያችሁ፣ መጠመድ ማለት አንድ ላይ መሆን ማለት ነው። እንዳትጠመዱ ይልና ጽድቅ ከአመፃ ጋር ምን ተካፋይነት አለውና። ጽድቅና አመፅ መቼም ቢሆን አንድ መሆን አይችልም። ጽድቅና አመፅ መቼም ቢሆን አንድ አይሆንም። አመፅ መጽሐፍ ቅዱስ ሲናገር ኃጢአት ነው ይላል። ኃጢአት አመፅ ነው ይላል። ስለዚህ ጽድቅና ኃጢአት፣ ጽድቅና አመፅ ምንም ትብብር የለውም በጭራሽ። ሰው ወይ በአመፅ ይኖራል ወይ ደግሞ በጽድቅ ይኖራል። ከሁለት አንዱ ውስጥ ነው ያለው። ወይ በአመፅ ውስጥ ትኖራለህ ወይ ደግሞ በጽድቅ ውስጥ ትኖራለህ። 50-50 አይሰራም፣ አይሰራም። 90 አይሰራም፣ አይሰራም። ሰው በጽድቅ ውስጥ ነው ወይ በአመፅ ውስጥ ነው የሚኖረው። ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆርም ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ይሄንን ልብ ብላችሁ ስሙ። እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እኛ ምን የሕያው የእግዚአብሔር ቤተ መቅደስ ነንና። ለራሳችን value ዋችን የወረደ ሲሆን ነው ኃጢአት መንደር የምንገኘው፣ አመፅ መንደር የምንገኘው፣ ክፋት መንደር የምንገኘው። አያችሁ፣ በስጋ ስታንዳርዳችሁ ከፍ እያለ ሲመጣ፣ ገንዘባችሁ፣ ደሞዛችሁ፣ የወር ገቢያችሁ ከፍ እያለ ሲመጣ ምኞታችሁም ማድረግ የምትፈልጉትም ነገር ከፍ እያለ ነው የሚመጣው። ታች የነበራችሁ ሰዓት ላይ የምትበሉበት ቦታ መብላት አትፈልጉም። ሌላው ከፍ ያለ ቦታ መሄድ ነው የምትፈልጉት። ልብሳችሁ፣ የምትገቡበት ሱቆች፣ የተለያየ ነገራችሁ እየጨመረ ነው የሚሄደው። የዛሬ የሆነ ዓመት የሆነ ቦታ ያደረጋችሁትን ነገር ዛሬ ማድረግ አትችሉም። ለምን ቢባል already life style ኣችሁ ከፍ ያለ ሆኗል። በክርስቶስ ኢየሱስ ያገኘነው የህይወት ጥራትና የህይወት ከፍታ ሲገባን ኃጢአት ለኛ በጣም ሩቅ ነው። አይመጥነንም። ሰፈራችን አይደለም። ልንጫወትበት የሚገባ ማንነት አይደለም። ስለዚህ መጽሐፍ ቅዱስ ሲናገር እናንተ የሕያው የእግዚአብሔር ምኖች ናችሁ ይላል። ቤተ መቅደሶች ናችሁ። እግዚአብሔር የሚያድርበት ቤተ መቅደስ። ቅድም ነው ያልኳችሁ ቤተ መንግስት እንዴት አድርጎ በውስጡ በከበረ ነገር እንደሚሞላ፣ እንዴት በ guard እንደሚጠበቅ፣ ብዙ security በአካባቢውን እንዴት እንደሚቆጣጠሩት፣ የካሜራዎች የ security ካሜራ በሰው በምን በቃ በጣም በጣም protected ነው ያ ቦታ። ለምን? መንግስት ያለበት ነው። አገሪቱን የሚወክለው ነው። ውስጡ የሚገባው የአገሪቱ መሪ ነው። እኛ ውስጥ ደግሞ ያለው somebody ሳይሆን እግዚአብሔር፣ የእግዚአብሔር ቤተ መቅደሶች ናችሁ ነው የሚለው። የእግዚአብሔር ማደሪያ ነች።
አንቺ ተራ ሴት አይደለሽም። አንተ ተራ ሰው አይደለህም። እኔ ተራ ሰው አይደለሁም። ተራ ልብስ ልለብስ እችላለሁ። ውስጤ ግን ያደረው ልዑል እግዚአብሔር ነው። የይኸው ነው። የይኸው የእግዚአብሔር ምኖች ናችሁ? ማደሪያዎች ናችሁ። አንቺ ያቺ ድንኳኒቱ ምሳሌ የሆነችው ድንኳኒቱ እንኳን ሰው እንደፈለገ የሚያደርጋት አይደለችም። ልዑል የሚገለጥበት ስለሆነ፣ ደመናው የሚወርድበት ስለሆነ፣ ክብሩ የሚገለጥበት ስለሆነ በእሱ ትእዛዝ ነው። አሁን ደግሞ እናንተ ሕያው ናችሁ፣ የእግዚአብሔር ማደሪያዎች ናችሁ፣ ማደሪያዎች ናችሁ። መጽሐፍ ቅዱስ ሲናገር እዚህ ጋር ተመልሼ እመጣለሁ። ሁለተኛ ጴጥሮስ ምዕራፍ 2 ላይ ልውሰዳችሁ። ሁለተኛ ጴጥሮስ ሬባ ሼካና ማጋና ማሲ ምዕራፍ 2 ላይ ልውሰዳችሁ። ሁለተኛ ጴጥሮስ 2:5 እንደዚህ ይላል። ቁጥር 4 እንዲህ ይላል፣ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ ወደ እርሱ እየቀረባችሁ፣ ክርስቶስ ማለት ነው። እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ተሰሩ ወደ ሕያው ድንጋይ፣ በሰው ወደ ተጣለ በእግዚአብሔር ዘንድ ግን በእግዚአብሔር ዘንድ ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ኢየሱስ ነው። በሰው ምን ያደረገ ነው? የተጣለ ነው። በሰው ምንድን ነው? ያልከበረ ነው። ነገር ግን የእግዚአብሔር ምንድን ነው ይላል? ክቡር የሆነው በእግዚአብሔር ዘንድ ወደ ተመረጠና ክቡር ወደ ሆነው፣ ሃሌሉያ፣ በእግዚአብሔር የተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይልና ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ ሕያዋን ድንጋይ ሆናችሁ፣ ሕያዋን ምን ድንጋይ መቅደስ እያለ ነው። ሕያዋን መቅደስ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር በኢየሱስ ክርስቶስ የምንሰራው በኢየሱስ ክርስቶስ ነው። ለእግዚአብሔር ምን ደስ የሚያሰኝ አቸው። አሁን ክርስትና ሰውን የምናስደስትበት ህይወት አይደለም። ጓደኞቻችንን የምናስደስትበት፣ አገልጋዮችን የምናስደስትበት፣ ምድርን የምናስደስትበት ሳይሆን እግዚአብሔርን ደስ የምናሰኝበት ነው። ሃሌሉያ! የሚያሰኝ መንፈሳዊ መስዋዕት፣ መንፈሳዊ መስዋዕት። ዛሬ ጥና የለም፣ ዛሬ እሳት የለም። ዛሬ ለእግዚአብሔር አንቺና እኔ ሕያው መስዋዕት ሆነን እንድንቀርብ ነው እግዚአብሔር የሚፈልገው። እግዚአብሔርን ደስ የሚያሰኝልና መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ይህ መንፈሳዊ ቤት ምንድን ነው? እግዚአብሔር የሚያድርበት ነው። እናንተ የሕያው ቁጥር 16 ለእግዚአብሔር ቤተ ሕያ እኛ የሕያው የእግዚአብሔር ቤተ መቅደስ ነንና ይላል። መንፈሳዊ ቤት ለመሆን ተሰሩ። የሚያድርበት የሆነ ሰው ሳይሆን የሚያድርበት ሕያው የሆነ ቅዱስ የሆነ እግዚአብሔር። የምንሰራበት ምክንያት እግዚአብሔርን የሚሸከም ማንነት በውስጣችን እንዲኖር። እኛ የእግዚአብሔር ምኖች ነን ይላል፣ ቤተ መቅደሶች ነንና። እንዲሁም ይላል እግዚአብሔር እንደተናገረ እንዲህ ይላል። ሃሌሉያ! የእግዚአብሔር ቤተ መቅደስ ናችሁ ብሎ ብቻ ቢተው ጥሩ ነበር፣ ግን አይደለም አይልም። እንዲሁም እግዚአብሔር ተናገረ እንደዚህ ሲል በእነርሱ እኖራለሁ። ሃሌሉያ! እስቲ በእኔ ይኖራል በሉ። ሃሌሉያ! እግዚአብሔር ባንቺ ይኖራል። እግዚአብሔር ባንተ ይኖራል። ሰው ቤት እንኳን ገብቶ ላያውቅ ይችላል። ቤታችሁን ውስጣችሁን ላያውቅ ይችላል። ስማችሁን እንኳን ብዙ ሰው ላያውቃችሁ ይችላል። ጓደኛ ላይኖራችሁ ይችላል። Fancy fancy የሆኑ ነገሮች በቤታችሁ ላይኖሩ ይችላል። አንቺ ግን እግዚአብሔር ባንቺ ውስጥ ይኖራል። እግዚአብሔር ባንተ ውስጥ ይኖራል። ህይወታችን እንዴት በክርስቶስ ኢየሱስ ከፍ እንዳለ። ዛሬ እግዚአብሔር በድንኳን አይኖርም። ዛሬ እግዚአብሔር በሆነ አዳራሽ አይኖርም። በእኔ እግዚአብሔር ይኖራል። የህይወቴ value ይሄ ነው። ራሴን በጽድቅ የምጠብቅበት፣ ራሴን በቅድስና የምጠብቅበት፣ ራሴን በንጽህና የምጠብቅበት ምክንያት በውስጤ የሚኖረው ቅዱስ የሆነ ሕያው የሆነ እግዚአብሔር ነው። እሱ ራሱ ሲናገር አለ በእናንተ እኖራለሁ፣ በመካከላቸው እመላለሳለሁ። ሃሌሉያ! ይህንን ውህደት በደንብ እመጣበታለሁ። አምላካቸው ሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ። ማዶና እኔ ስለምኖር፣ በመካከላችሁ ስለምመላለስ፣ በመካከላችሁ ስለምሰራ፣ ሕዝቤ ስለሆናችሁ፣ የእኔ ስለሆናችሁ ምን በሉ? ከመካከላቸው ውጡና የተለያችሁ ሁኑ። ልዩነት አለ። መዝፈንም መዘመርም አንድ አይደለም። መጠጣትም አለመጠጣትም አንድ አይደለም። መዘሞትም አለመዘሞትም አንድ አይደለም። የተለያዩ ነገሮች ናቸው። ልዩነት አለው። ይህ ከጨለማ ነው፣ ይህ ከብርሃን ነው። ከጨለማ የሆነ የጨለማን ስራ ይሰራል። ከብርሃን የሆነ የብርሃን ስራ ይሰራል። መጽሐፍ ቅዱስ ሲናገር ከመካከላቸው ውጡና የተለያችሁ ሁኑ ነው የሚለው። ውጡ አያችሁ፣ ዛሬ ከምድር ተለዩ አይደለም የሚለው። በዚህ ምድር ውስጥ እያለን ግን የተቀደሰን እንድንሆን ነው እግዚአብሔር የሚፈልገው። ከመካከላችሁ ሁሉን የሚገዛ ጌታ እኔ እበቀላችኋለሁ፣ እኔ እቀበላችኋለሁ፣ ለእናንተ አባት ሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ሃሌሉያ። እኔ ምን አደርጋችኋለሁ? እቀበላችኋለሁ። ጌታ የተቀበለን ህዝቦች ነን። አሁን ሰው እንዲቀበለን ብለን ያማረና የተከሸነ ቃል አንፈልግም። እግዚአብሔር የተቀበለን ሰዎች ነን። እግዚአብሔር አምላኩ የሆነለት ሰው፣ እግዚአብሔርን የሚወድ ሰው እኔን ይወደኛል። እግዚአብሔር የተቀበለውን የሚጠላ ማን ነው? የእግዚአብሔር የሆነ የእግዚአብሔር የሆነውን ነገር ነው የሚወደው። ምድር እንድትቀበለን ብለን የምናሻሽለው መልእክት የለንም። ሰፈር እንዲቀበለን ብለን አጣፍጠን እንደው አውርደነው የምናወራው ነገር የለንም። እሱ ተቀብሎኛል። ሁል ጊዜ በህይወታችን እርግጠኞች መሆን ያለብን ሰማይ ምን ይላል በዚህ ጉዳይ ላይ፣ እግዚአብሔር በዚህ ጉዳይ ላይ ምን ይላል፣ እግዚአብሔር ምን ይላል ነው። ስለዚህ የእግዚአብሔር ሐሳብ ተለይተን እንድንኖር ነው የሚፈልገው። እግዚአብሔር በመለየት ያምናል። እግዚአብሔር በመለየት ያምናል። ተቀላቅለን እንድንኖር የእግዚአብሔር ፈቃድ አይደለም። መጽሐፍ ቅዱስ ሲናገር ዮሐንስ 17 ላይ እንደዚህ ይላል። ሃሌሉያ። ቁጥር 13 አሁንም ወደ አንተ እመጣለሁ፣ በእነርሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔ ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልልም። እኛ ስለ ጂኦግራፊ አይደለም እያወራ ያለው። ከመካከላቸው ውጡ ሲል መስሪያ ቤታችሁን ጥላችሁ ውጡ እያልኩ አይደለም። የምትኖሩበትን ሰፈር ዓለማዊ ያለበት ያልዳነ ሰው ያለበትን አካባቢ እያልኩ አይደለም። ኢየሱስ ክርስቶስ እየተናገረ ያለው ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። ክፉ ከሆነው ነገር እንለይ ነው እያልኩ ያለው። ከጨለማ ስራ እንለይ፣ እንውጣ እያልኩ እኔ ከዓለም አይደለሁም ከዓለምም አይደሉም። ምንጫችንን እንወቅ። በእውነት በእውነት ቀድሳቸው፣ ቃልህ እውነት ነው። ሃሌሉያ። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ወደ ዓለም ላኳቸው። እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሻለሁ። በእርሱ እርሱ ስለኛ ነው። ኢየሱስ ቅዱስ ነው፣ ንጹህ ነው፣ ፍጹም ነው። ስለ እኔ ግን እኔ ቅዱስ እንድሆን እርሱ ስለ እኔ ራሱን ቀድሷል። አሁን እኔ የምኖረው ምንድን ነው? በተቀደሰ ህይወት ነው። በዓለም ውስጥ ሆኜ በዓለም system ግን አልኖርም። በዓለም አስተሳሰብ አልኖርም።
በዓለም ምኞት አልኖርም። ለምን? የተሰጠኝ ቃል የሚቀድስ ቃል ነው። ቃል ምን ያደርጋል ይላል? ይቀድሳል፣ ይቀድሳል። እግዚአብሔር ዝም ብሎ ሳይሆን የሚቀድስ ቃል ሰጥቶናል። ቃልህን ሰጥቻቸዋለሁ ነው የሚለው። ይህ ቃል በ nature ኡ ይቀድሳል። ቃል ተሰብኮ እግዚአብሔር ተወርቶ ቅድስና ቅድስና ካላላችሁ ቆም በሉና የሰማሁት ምንድን ነው በሉ። የሰማሁት ምንድን ነው? የወንድሞችን ፍቅር ከውስጣችን የሚያጠፋ ከሆነ ምንጩ ከእግዚአብሔር አይደለም። ወደ እግዚአብሔር ቅድስና ማያስገባን ከሆነ ምንጩ ከእግዚአብሔር አይደለም። እኔ ብርሃን ነኝ። በብርሃን መንግስት ነው የምኖረው። ብርሃን ደግሞ በ nature ኡ በባህሪው ጨለማን ነው የሚገልጠው። ወንድሜና እህቴ በክርስቶስ ኢየሱስ ዳግም የተወለዳችሁ የእግዚአብሔር ማደሪያዎች ነን። የመንፈስ ቅዱስ ማደሪያ ነን። የአብ ማደሪያ ነን። የሕያው አምላክ ማደሪያ ነን። ይህን ለዚህ ነው ጳውሎስ ሲናገር የእግዚአብሔር ቤተ መቅደስ የሆነውን ወስጄ ለዝሙት ላድርግን ይላል። ለአመፅ ላድርገው? አይሆንም፣ አይሆንም። ምክንያቱ ይህ ስጋ ልክ እንደሌላው አይነት ስጋ ሊሆን ይችላል። ልዩነቱ ውስጡ የገባበት ነው። እኔ የልዑል ነኝ፣ የእግዚአብሔር ማደሪያ ነኝ፣ የእግዚአብሔር መገለጫው ነኝ። እግዚአብሔር ዛሬ በቅድስና የሚኖርበትን እንዴት እንጠብቅ? በቅድስና፣ በንጽህና፣ በእውነት፣ በቸርነት፣ በበጎነት፣ በብርሃን ፍሬ ህይወታችን እንዲሞላ እግዚአብሔር ይፈልጋል። ሙሴ ድንኳኒቱን እንደ እግዚአብሔር ቃል ነው ያደረገው። ከእያንዳንዱ አንጻር በጣም ስታጠኑት ይገርማችኋል፣ እንዴት የእግዚአብሔርን ሀሳብ እየተከተሉ እንደሚሄዱ። የቆሬ ልጆች የሞቱበት ምክንያት እኛም እንደ እኩል ነን፣ ሁላችንም እኩል ነን፣ ሁሉም የተቀደሰ ነው፣ ዝም ብላችሁ አታካብዱ ነገር ብለው ነው የሞቱት። ምክንያቱም የእግዚአብሔር ቃል የአሮን ልጆች ብቻ ናቸው ወደ ውስጠኛው ክፍል እንዲገቡ የታዘዘው። እነሱ ሌላ ሰው ቢገባ ይሞታል። ሞታቸውን የሚወስዱላቸው ወንድሞቻቸው ላይ በአመፅ ተነሱባቸው። እግዚአብሔር ተቆጣ። እንደ ማንም ሰው እንደው የሚሞቱ ከሆነ አለ ሙሴ። እግዚአብሔርም እንደ ማንም ሰው አይደለም የሚሞቱት የገደላቸው። እግዚአብሔር የስርዓት አምላክ። አዲስ ኪዳን የመረንነት ህይወት አይደለም፣ አይደለም። እዛም እዚህም እየረገጥን የምንመላለስበት ህይወት አይደለም። እንዴት እግዚአብሔርን ይዘና አመፅ ቦታ እንወስደዋለን? እንዴት እግዚአብሔርን አያችሁ? ቦርሳችሁ ውስጥ በጣም በተለይ አፍሪካ ስትኖሩ ኖሬ ስለማቅ የነበርኩበት አገር ኬንያ ነበርኩኝ። በጣም ሌባ ስላለ መሄድባቸው አንዳንድ ሰፈሮች ስልካችን እንኳን ፈርተን ነው ተጠንቅቀን ይዘን የምንሄደው። ምንም ባዷችሁን ከሆናችሁ የምትፈሩት ነገር የለም። እያጋፋችሁ ቢሆን ምን ትወስዳለህ እንደሆነ እያልክ ነው የምትሄደው። ምንም እንደሌላችሁ ታውቃላችሁ፣ የሚወሰድ ነገር እንደሌላችሁ። ስለ ቦርሳችሁ ውስጥ ግን ብር ካለ ምናምን ደሞዝ የጨመራችሁ ወይም የሆነ ብቻ የከበረ ነገር ካለ እንደ ነፍሳችሁ አጥብቃችሁ ነው የምትይዙት። ለምን? ውስጡ የከበረ ነገር አለ። አሁን ይህንን ሰውነቴን የምጠብቅበት ምክንያት፣ ህይወቴን የምጠብቅበት ምክንያት ውስጡ የገባ ቅዱስ የሆነ መንፈስ አለ። እግዚአብሔር በእኔ ውስጥ ነው። መንፈስ ቅዱስ በእኔ ውስጥ ነው። አብ በእኔ ውስጥ ነው። ኢየሱስ እንደዚህ አለ፣ ቃሌን የሚጠብቅ አለ እኔና አብ መተን መኖሪያ እናደርጋለን አለ። አሁን የአብ መኖሪያ፣ የወልድ መኖሪያ፣ የመንፈስ ቅዱስ መኖሪያ ነኝ። ሃሌሉያ! በቅድስና እንድንኖር፣ በጽድቅ እንድንኖር ኢየሱስ ክርስቶስ ወደዚህ ምድር መጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጽድቅ ትምህርት ስትሰሙ ጆሯችሁን አያሳክካችሁ። እውነት ስትሰሙ እዲያ ብላችሁ አትሄዱ። ርስት ከሚያሳጣችሁ ትምህርት ተለዩ። እግዚአብሔር ዘንድ ስፍራ ከሚያሳጣችሁ ነገር ተለዩ። ራሳችንን ገዝተን እንደው እየጨቆንም ቢሆን እግዚአብሔር ዘንድ መገኘት ይሆንልን፣ መገኘት ይሆንልን። በደንብ ደግሞ deep እየገባን እንሄዳለን። ይህ የአዲስ ኪዳን እውነት ነው። በእኔ ዘንድ እግዚአብሔር አለ። እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። አንቺ የእግዚአብሔር ነሽ። የእግዚአብሔር የሆነው ደግሞ የሚመራው በእግዚአብሔር በሆነ ነው። እግዚአብሔር እርኩስ ነው ያለው ዛሬ በእኔም ሕይወት ውስጥ እርኩስ ነው። ዛሬም በአንቺ ሕይወት ውስጥ እርኩስ ነው። ወገኔ ኢየሱስ ይመጣል። ንጉሳችን ይመጣል። ሲመጣ ቅዱስና ቅድስትና ንጽሕት የሆነችን የፊት መጨማደድ የሌለባትን አካሉን ነው ሊወስድ የሚመጣው። ንጽሕት የሆነች ቅድስት የሆነች ማዶና ሲባጋና እሱ እኮ ቅዱስ ነው። በውስጤ ያለው ስሙ ራሱ ደስ አይል? መንፈስ ቅዱስ፣ ቅዱስ የሆነ መንፈስ ነው በእኔ ውስጥ ያለው። በራሴ መቀደስ ስለማልችል፣ በራሴ መጽደቅ ስለማልችል እሱ ስለ እኔ መጣና ራሱን ቀደሰ። በሱ ቅድስና ውስጥ እኔ አሁን ተቀድሻለሁ። ያንን ቅድስና ግን protect አደርገዋለሁ፣ እጠብቀዋለሁ፣ ጠብቀዋለሁ። ማን ነው ውዱን ነገሩን የፈለገበት ቦታ አውጥቶ የሚጥለው? በውድ ቦታ፣ ሌባ በማያገኘው ቦታ፣ በከበረ ቦታ ነው የምታስቀምጡት እንጂ ተራ ሰዎች አይደለንም። ተራ ቃል ለእኛ አይመጥነንም። ኃጢአት መንደር ለእኛ አይመጥነንም። አሁን አድርግና አታድርግ እኛን አይመጥነንም። በጽድቅ ነው የምንኖረው። የክርስትናን value ን በክርስቶስ ኢየሱስ ከፍ አድርጎታል። የእግዚአብሔር ማደሪያዎች ነን። የእግዚአብሔር መቅደሶች ነን። የይሃው የእግዚአብሔር መቅደሶች ነን። ስለዚህ ነው የሚለው ከመካከላቸው ውጡ ናችሁ ብሎ አላቆመም። ውጡ፣ ተለዩ፣ ተለዩ። እግዚአብሔር በካህናቶቹ ላይ የተቆጣው ለዚህ ነው። ክብር ሁሉ ለእግዚአብሔር ይሁን። እሁድ ደግሞ እመጣለሁ በዚህ ሀሳብ ላይ። እግዚአብሔር በመጨረሻው ዘመን መንግስቱ ጋር የሚወጣ generation፣ ሃሌሉያ፣ እግዚአብሔር ጋር የሚደርስ ህይወት። የእግዚአብሔር ማደሪያዎች ነን። የመንፈስ ቅዱስ ማደሪያ ነን። የክብር ተስፋ የሆነው ኢየሱስ በእኔ ውስጥ ነው አሁን የሚኖረው። ለእሱ የሚመጥነው የሚመቸውን ህይወት ነው እንድንይዝለት እግዚአብሔር የሚፈልገው። ይሄ ህይወት ምን ማለት ነው? ጽድቅ ምን ማለት ነው? እኔ እኮ ይሄ ነገር አይገባኝም የምትሉ ሰዎች ካላችሁ ጽድቅ በስራ አይመጣም። ለድሃ በመስጠት፣ በመጽዋት፣ በመጾም፣ ገዳም በመግባት፣ የተለያዩ ነገር በማድረግ መጽደቅ አይቻልም፣ አይቻልም። መጽሐፍ ቅዱስ ሲናገር የሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው ይላል። እንኳን እኛ ኃጢአታችን ጽድቃችን እንኳን እግዚአብሔር ፊት መቅረብ አይችልም። ሰው መጽደቅ የሚችለው በክርስቶስ ኢየሱስ በማመን ብቻ ነው። በመስቀሉ ስራ በማመን ነው። ለአንቺ ለአንተ ሲል ለእኔ ሲል ኢየሱስ ክርስቶስ ወደዚህ ምድር መጥቷል። እኛን ነፃ ሊያወጣን ኢየሱስ ክርስቶስ መጥቷል። ኃጢአታችንን ሊከፍል ኢየሱስ ክርስቶስ ወደዚህ ምድር መጥቷል። አንቺ ሰርተሽ የእግዚአብሔር ልጅ መሆን አትችይም። አንተ ሰርተህ የእግዚአብሔር ልጅ መሆን አትችልም። በክርስቶስ ስራ ግን፣ በመስቀሉ ስራ በማመን ግን የእግዚአብሔር ልጅ መሆን ይቻላል። መጽሐፍ ቅዱስ እንደሚናገረው እነሆ በልብህ ደጃፍ ቆሜ አንኳኳለሁ። አሁን እያንኳኳ ነው። ልግባ የኔ እህት፣ የኔ ልጅ እያለ ነው፣ የኔ ወንድም እያንኳኳ ነው። በርህን፣ የልብህን በር ክፈትለት። በክርስቶስ ካልሆነ የመጨረሻችን የሚሆነው በጨለማው በሲኦል መጣል። ሲኦል ደግሞ መጽሐፍ ቅዱስ ሲናገር ትል እንኳን የማንቀላፋበት ነው የሚለው። ለዘላለም መጣል ነው። በጌታ ያልሆነ የፈለገ ጨዋ ሰው መንግስተ ሰማያት አይገባም። መንግስተ ሰማያት የሚያስገባ ጨዋነታችን ባህሪያችን ሳይሆን የኢየሱስ ክርስቶስ በማመናችን ነው። በልጁ በክርስቶስ ኢየሱስ በማመን ብቻ ነው የእግዚአብሔር መንግስት መውረስ የሚቻለው። ለዚህ ነው እርሱ ሲናገር ከእኔ በቀር ወደ አብ የሚደርስ ማንም የለም አለ። ማንም በምንም መንገድ አይደረስም። በሩ ኢየሱስ ነው። መግቢያው ኢየሱስ ነው። ለዚህ ኢየሱስ ልባችሁን ክፈቱለት። ኢየሱስ ክርስቶስ እንደሞተ በልባችሁ አምናችሁ እግዚአብሔር ደግሞ ከሙታን እንዳስነሳው፣ ለእናንተ ለኃጢአታችሁ እንደሞተ እናንተን ለማጽደቅ እንዳስነሳው፣ ኢየሱስ ክርስቶስ ጌታ እንደሆነ በአፋችሁ ብትመሰክሩ እግዚአብሔርም ከሙታን እንዳስነሳው በልባችሁ ብታምኑ የዛን ጊዜ ትድናላችሁ ይላል። ይህ የሃይማኖት፣ ሁል ጊዜ እንደምለው ይህ የሃይማኖት ምልክት አይደለም። ጌታን ተቀበሉ ሲባል የሆነ ጴንጤ መሆኛ ሳይሆን የእግዚአብሔር ልጅ መሆኛ መንገድ ነው። Principle ነው። ይህ ቃል ነው የህይወት መመሪያችን። ለዚህ ጌታ ራሴን መስጠት እፈልጋለሁ። ሲኦል መግባት አልፈልግም። በራሴ ብዙ ሞክሬያለሁ። እንግዲህ እግዚአብሔርን እወደዋለሁ። አሁን ህይወቴን መስጠት እፈልጋለሁ የምትሉ ሰዎች ከኔ ጋር እጃችሁን ከፍ አድርጉ ቀኛችሁንና እኔ የምለውን ጸሎት አብራችሁኝ እንድትሉ encourage አደርጋችኋለሁ። እኔም እንደዚሁ እናንተ እንዳላችሁት እጄን አንስቼ እድል ሰጥቶኝ እግዚአብሔር በአደባባይ ቆሜ ጌታ ኢየሱስን የግል አዳኝ አድርጌ ተቀብዬ ነው የዳንኩት። ጌታ ኢየሱስ ሆይ ኃጢአቴን፣ በደሌን፣ መተላለፌን በደምህ እጠበው። የልቤን በር ላንተ ከፍትልሃለሁ። ዓለምን፣ ሰይጣንን፣ ስጋን እክዳለሁ። አንተን የህይወቴ ጌታ አዳኝ አምላክ አድርጌ እቀበላለሁ። ስሜን በሕይወት መጽሐፍ ላይ ጻፈው፣ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ጸሎት ከኔ ጋር ከጸለያችሁ እንኳን ደስ አላችሁ። አሁን የእግዚአብሔር ልጆች ናችሁ። በስራ ሳይሆን መዳን በእምነት ነው። ጌታ ኢየሱስ አሁን በሕይወታችሁ ገብቷል። መንፈስ ቅዱስ እድል አግኝቷል፣ በእናንተ ውስጥ ገብቷል። ግን ቀጣይነት ደግሞ ደህንነት መማር፣ እንዲህ የእግዚአብሔርን ቃል እንዴት ማንበብ እንዴት ማጥናት እንደሚገባችሁ ማወቅ መማር ስላለባችሁ contact ብታደርጉን በብዙ ደስታ ልናስተምራችሁ ልንረዳችሁ እንፈልጋለን። ደስ ብሎን በ inbox ብታደርጉልን ደግሞ ሌላ ሀገር አፍሪካ የትም ዓለም ብትኖሩ እኛ ጤናማ አስተምህሮት ያላቸው ቤተክርስቲያን ጋር contact አድርገን አግኝተናቸው በአቅራቢያችሁ ሰዎች እንዲያገኟችሁ እናደርጋለን። በቶሮንቶ በኦታዋ ያላችሁ ካላችሁ ደግሞ ደውሉልን። ስራችን እናንተን ማገልገል ነው። ሌሊት ቢሆን ቀን ቢሆን we are ready እናንተን ልናገለግል እዚህ አለን። እግዚአብሔር እድል ሰጥቶን የቃሉ አገልጋይ አድርጎናል። ደስ ብሎን ልንጸልይላችሁ፣ ደስ ብሎን ልናገለግላችሁ ለጌታና ለእናንተ ህይወታችንን ሰጥተናል። እንወዳችኋለን። ደውሉልን። ኢየሱስ ጌታ ነው። ሰምታችሁት የማታውቁት የእውነት ሰላምና እረፍት ሁለንተናችሁን በክርስቶስ ኢየሱስ ይጠብቃችኋል፣ ይሞላችኋል። በጌታ በክርስቶስ አምነን የዳንን ወንድምና እህቶች የዳንበት ህይወት የተከፈለልን ዋጋ የደም ዋጋ ነው። ያ ደም ዋጋ የበግ ደም አይደለም፣ የአንድያ ልጁ የኢየሱስ ክርስቶስ ደም ዋጋ ነው። ህይወቴ ዋጋ ተከፍሎበታል። ህይወትሽ ዋጋ ተከፍሎበታል። በውስጥሽ ያለው ተራ አይደለም። በውስጥ ያለው ተራ አይደለም። ለራሳችን value ን እንሰጣለን። እግዚአብሔር ባየን አይን ራሳችንን እናያለን። እግዚአብሔር በነገረን ልክ እንሄዳለን። የተለየ ህይወት እንኖራለን። የተለየ ማንነት፣ የተለየ ንግግር፣ የተለየ አስተሳሰብ። የዛን ጊዜ ለእግዚአብሔር ሕያውና ቅዱስ ደስ የሚያሰኘው መስዋዕት ሆነን በፊቱ እንቀርባለን። ክብር ለኢየሱስ ሲሆን በጣም ወዳችኋለሁ። እናንተን እንዳገለግል እግዚአብሔር እድል ስለሰጠኝ ይህ የእውነትን ቃል እንዳወራ እድሜ ስለጨመረልኝ በጣም ጌታን አመሰግናለሁ። እውነቴን ነው የምነግራችሁ። በጣም ወዳችኋለሁ። ምክንያቱም እናንተ የተወደዳችሁ ናችሁ፣ የከበራችሁ ናችሁ። ብዙ ነገር በቤታችሁ ቢኖርም ባይኖርም፣ position ቢኖራችሁም ባይኖራችሁ፣ ብር ቢኖራችሁም ባይኖራችሁ፣ ብዙ አጀብ ቢኖራችሁም ባይኖራችሁም የማይለወጥ እውነት ሰማይ የእናንተ ጎን ነው። እግዚአብሔር ከጎናችሁ ነው። እግዚአብሔር ከውስጣችሁ ነው። በሚያስፈልጋችሁ ጓደኛ ሲያስፈልጋችሁ እሱ ጓደኛ ይሆናል። ወዳጅ ሲያስፈልጋችሁ እሱ ወዳጅ ይሆናል። ገንዘብ ሲያስፈልጋችሁ እሱ እግዚአብሔር መመንዘር የሚችል ነው በውስጥሽ ያለው። በውስጣችን ላለው እንኖር፣ እሱን ደስ እያሰኘን እንሂድ። ሌላውን እሱ deal ያደርጋል። እሱ deal ማድረግ ያለበትን deal ያደርጋል። የኔን ድርሻ እኔ እሰራለሁ፣ የእሱን ስራ እሱ ይሰራል። ዘመናችሁ የተባረከ ነው። የእግዚአብሔር ጥበቃ በእናንተ ላይ ነው። የእግዚአብሔር ሞገስ ከእናንተ ጋራ ነው። እጁ ከእናንተ ጋራ ነው። በምትሄዱበት ቦታ ሁሉ መከናወንና መሳካት የእናንተ ነው። የሚከባችሁ ድል ማሸነፍ፣ በምትወጡበት ቦታ ሁሉ የእግዚአብሔር ሞገስ ከእናንተ ጋር ነው። እናንተ ዘመን ላይ፣ በእናንተ ቤት ላይ፣ በእናንተ ህይወት ላይ፣ በእኔ ህይወት ላይ ሊሰራ የማይችለው ነገር መርገም ነው፣ ስብራት ነው፣ ሀዘን ነው፣ ውድቀት ነው። በእኔ ቤት እድል የለውም። በእኔ ዘመን እድል የለውም። በእኔ ህይወት ላይ የሚሰራው ቃሉ ነው። ቃሉ እንዳለኝ እኔ ልክ እንደዛው ነኝ። የምኖረው እንደ እግዚአብሔር ቃል ነው። የምንቀሳቀሰው እንደ እግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ያለ በረከት ፈልጎ ያገኛቸዋል። ጽድቁን እንኖረዋለን፣ መንግስቱን እናስቀድማለን። ተጨማሪ የሆነ ነገር ሁሉ ብረት ማግኔትን እየፈለገ እየመጣ እንደሚጣበቅ በኢየሱስ ስም የኔ ትንቢት ቃል እናገርባችኋለሁ። መልካም ነገር እየፈለገ ቤታችሁ ይመጣል። መልካም ነገር እየፈለገ ያገኛችኋል። እግዚአብሔር መልካም ነው ያለው፣ እግዚአብሔር ትክክል ነው ያለው፣ እግዚአብሔር ይሆን ያለው በእናንተ ህይወት ውስጥ መሆኑ ግድ ነው። የተባረካችሁ ናችሁ። የኢየሱስ ክርስቶስ ደም በእናንተና በቤታችሁ ነው። ስለዚህ ክፉ ወደ እናንተ አይቀርብም፣ መቅሰፍት ወደ ቤታችሁ አይገባም። ወዳችኋለሁ። ዘመናችሁ የተባረከ ነው።